ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ እኔ አንተነህ ገላይ ነኝ። በህልውና ትግል ላይ ለሚገኘው ለአማራ ሕዝብ ህልውና፣ ፍትህና ኢትዮጵያን ለማስቀጠል ደግሞ እየተዋደቀ የሚገኘው ፋኖ እና መላው ኢትዮጵያውያን፣ በተለያየ ዓለምም ተሰራጭቶ የሚገኘው ኢትዮጵያዊ በሙሉ እንኳን ከዘመነ ማቴዎስ 2017 ዓ.ም. ወደ ዘመነ ማርቆስ 2018 ዓ.ም. አሸጋገራችሁ እላለሁ። እንግዲህ ይሄንንም ለዚህ የደረሳችሁ አማራ በሚታረድበት፣ አማራ በጅምላ በሚጨፈጨፍበት፣ ነፍሰ ጡር አማራ ሴት ሆዷ እየተቀረደደ ጽንስ እየወጣ ከሚበላበት፣ የአማራ ወንዶች ብልት እየተቆረጠ ከሚጣልበት፣ አንገታቸው ላይ፣ ደረታቸው፣ ግንባራቸው ላይ ከሚታሰርበት፣ አማራ ቤት ተዘግቶ ከሚቃጠልበት፣ የአማራ የእምነት አባት ተዘቅዝቆ ከሚወገርበት፣ የአማራ ቤተክርስቲያን ሲቃጠል አብሮ ከሚቃጠለው ሕዝብ ተርፋችሁ በጥንቃቄም ሆነ በአጋጣሚ፣ በጥንቃቄ እንግዲህ ከጠላት ጋር መወገን፣ ከጠላት ጋር ባንዳ መሆን እንደ ጥንቃቄ ይቆጠራል። በተረፈ ደግሞ እውነትን የተናገረ አማራ የትኛውም ቦታ ላይ ይሳደዳል፣ ይገደላል። እንዲሁ ደግሞ ተራውን የሚጠብቀው፣ በተራው ያልደረሰው ደግሞ እድሉን ይጠብቃል ማለት ነው። እና በዚህና በተለያየ ምክንያት ያልታረዳችሁ፣ ያልተፈናቀላችሁ፣ ያልተሳደዳችሁ፣ ያልተንገላታችሁ፣ መከራ ፍዳ ያልደረሰባችሁ ለዛሬ ዘመን መለወጫ ደርሰናል ማለት ነው። እና ይህን ዘመን መለወጫ በጅምላ የተፈጀው ህዝባችን፣ በጅምላ እየተፈናቀለ ለረሃብ፣ ለችግር፣ ሰው ሰራሽ ድርቅ፣ ለተላላፊ በሽታ እየተጋለጠ ላለቀው ህዝባችንን እያስታወስን የህልውና ትግላችንን ቅጥረኛ ባንዳዎችን ከፊት አስወግደን ፋኖን ተብትበው የያዙት የፈረንጁም የወያኔም የብአዴንም የኦሮሙማ ብልጽግናም ቅጥረኛ ባንዳ የሆኑትን የፋኖ አመራሮች እግዚአብሔርም እኛም በርትተን ጠራርገን አጥፍተን የህልውና ትግላችንን፣ የፍትህ ትግላችንን፣ ኢትዮጵያን የማስቀጠል ትግላችንን፣ ጠላቶቻችንን ደምስሰን አከርካሪ ሰብረን የእምዬ ምኒልክ ቤተ መንግስት አራት ኪሎን ተቆጣጥረን የጠላቶቻችን ድርጅቶችን ወያኔ ትህነግን፣ ብአዴንን፣ የኦሮሙማ ርዕዮተ ዓለም አስፈጻሚ ድርጅቶችን፣ ባልደራስ አብን የሚባል በህግ አግደን አመራሩን ዘር ያጠፋውን፣ ሰብአዊ ግፍ የፈጸመውን፣ ያፈናቀለውን፣ ተባባሪ የሆነውን፣ የጥቅም ሸሪክ የሆነውን፣ ስልጣኑ ኑሮት መናገር ማሳወቅ ወይንም ማድረግ እየቻለ ዝም ያለውን በሙሉ ለፍርድ የምናቆምበት፣ በኢትዮጵያ ምድር ስር ነቀል ለውጥ ታውጆ የመላው አማራ ህዝብ ህልውና ተረጋግጦ ዘላለማዊነት ተመስክሮ መላው ኢትዮጵያውያንም ህልውና ተረጋግጦለት ሁሉም ኢትዮጵያዊ በባህሉ፣ በእምነቱ፣ በቋንቋው እንደ ጥንቱ እንደ አባቶቻችን የተፈጥሮ ሀብቱ ባለቤት ሆኖ የባህሉ፣ የቋንቋው፣ የእምነቱ ባለቤት ሆኖ ትውልድ ካለ ስጋት የሚቀጥልባት ኢትዮጵያውን እንድትሆን ነፃ ህዝብ ታላቅ ሀገር የሚባለው መርህ ተመልሶ እንዲመጣ በኢትዮጵያ ምድር ስር ነቀል ለውጥ የሚታወጅበት ዓመት ያድርግልን እላለሁ። ይህ የፍኖተ አማራ መልእክት ነው ለመላው ኢትዮጵያውያን ማለት ነው። እንግዲህ አንዳንድ ቅጥረኛ ባንዳዎች 2017 የኛ ነው እያሉ ትወና እየተወኑ እንደሄዱት 2018ም እንዳይደገም የዚህ ዓመት የትግል ስልት ከነበረው አዙሪት የተፋታ፣ አስተሳሰብና አካሄድን እንደገና ያሰላሰለ፣ የጠላቶቻችንን ስልት፣ የጠላቶቻችንን አካሄድ፣ የቅጥረኛ ባንዳዎችን ትወና፣ የህልውና ትግላችንን አዙሪት ውስጥ እየከተቱ አሁንም በትወና በድራማ ተግባራዊውን ትግል ወደ አየር ላይ በመዋል ወደ ወሬ እና አሉባልታ እየቀየሩት፣ ፕሮፓጋንዳ እየቀየሩት የሚገኙትን ሁሉ አንደበት አስሮ እጅና እግር ተገንዞ ለፍትህ ለፍርድ እንዲቀርቡ ለማድረግ የትግል ስልታችን አካሄዱ ስልቱ መቀየር አለበት ማለት ነው። ይሄ የትግል ስልት ለፋኖ ብቻ ሳይሆን መላው የአማራ ህዝብ እንደ ህልውናውን ለማዳን፣ ባህሉን፣ እምነቱን ለማስቀጠል፣ የተወረረ አጽመ ርስቱን ሺህ ዓመት ሳይገድበው ለማስመለስ እና ኢትዮጵያን ከመፍረስ ታድጎ የአያት ቅድመ አያቶቹን አደራና ታሪክ ለማስቀጠል ኃላፊነት ለመወጣት የትግል እሳቢያችን መቀየር አለበት ማለት ነው። ይሄም እንግዲህ ለእውነት መቆም ማለት ነው። ራስን ከእውነት ጋር ማስታረቅ ማለት ነው።
የዚህ ዓመት የፍኖተ አማራ መልእክት፣ የዚህ ዓመት የትግል ስልት ከእውነት ጋር መታረቅ፣ ራስን ለእውነት ነፃ ማውጣት ማለት ነው። ካስመሳይነት፣ ከአድርባይነት፣ ተመሳስሎ ከመኖር፣ እንደ እንስሳ በጅምላ ከመነዳት፣ በአጭበርባሪዎች በአታላዮች ተደጋጋሚ ትወና እየተጭበረበሩ ከመነዳት ወጠን ጥቁሩን ጥቁር፣ ነጭን ነጭ፣ አካፋን አካፋ፣ ዶማን ዶማ፣ ባንዳን ባንዳ፣ ጀግናን ጀግና፣ ቅጥረኛን ቅጥረኛ፣ ኩሩን ኩሩ በማለት ሁሉም እያንዳንዱ ከእውነት ጋር የሚታረቅበት እንዲሆን፣ ከእውነት ጋር ሲታረቅ የእውነት ሰው ሲሆን ውሸተኛውና እውነተኛው፣ ባንዳውና ጀግናው፣ ትክክለኛው፣ አስመሳዩ፣ አድርባዩና ለእውነት የቆመው ይለያል ማለት ነው። መስመራችን ይለይልናል ማለት ነው። ስለዚህ እውነትን ስንይዝ፣ እውነትን ስንመሰክር፣ ባንዳን ስንጸየፍ፣ መስሎ ማደርን መስሎ መኖርን ስናስነውር፣ ከአካባቢያችን ስናጸዳ፣ የዚህ ገጸ ባህሪ ተዋንያን የሆኑትን ተመሳስለው የሚያድሩ የጥቅም ሸሪክ ሆነው አጎንባሽ ተንበርካኪ ሆነው ህዝቡንም ከስቃዩ ከመከራው እንዳይወጣ የሚያደርጉ በሙሉ ስንጸየፍና ስናገል ዞር በሉ ስንል በየትኛውም በተገኘንበት አካባቢ ይሄ የትኛውንም የጠላት ሴራ የፈረንጁንም የአረቡንም የወያኔንም የኦሮሙማ ብልጽግናንም የብአዴንንም የሌላውንም ሁሉ የግልገል የእነዚህ ግልገሎችን ሁሉ ሴራ በጣጥሶ ይጥላል ማለት ነው። ከእውነት ጋር ስንቆምና ከእውነት ጋር ስንታረቅ እግዚአብሔርም ይታረቀናል ማለት ነው። እውነትን ስንክድ አስመስለን ስንኖር ጸሎታችንም አይሰምርም፣ ትግላችንም ጊዜ ይፈጃል ማለት ነው። ትግላችን ጊዜ ሲፈጅ ብዙ ሰው ያልቃል፣ ብዙ ህይወት እንገብራለን፣ ሀብት ንብረታችን ይወድማል፣ መሰረተ ልማታችን በሙሉ ይናዳል፣ መከራው በደሉ ይበዛል። መታከትና መሸነፍ መንበርከክ ይመጣል ማለት ነው። እግዚአብሔር የማያግዘንም ማለት ነው። ስለዚህ መጀመሪያ እግዚአብሔር እንዲታረቀን ከእውነት እንቁም። አንዳንድ የእምነት አቀንቃኞች አሉ። በጣም ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ተከራካሪዎች አሉ። በጣም ጥሩ ነው። ግን በተናጠል የሚመለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ምዕመናኑ በተናጠል ብቻውን አይድንም። የአማራ ፋኖ ሲያሸንፍ ብቻ ነው የሚድነው። በተናጠል ኢትዮጵያ ውስጥ የሚድን ህዝብ የለም፣ የሚድን ባህል የለም፣ የሚድን እምነት የለም፣ የሚድን ኢኮኖሚ የለም፣ የሚድን ፖለቲካ የለም። ማሸነፍ ብቻ ሲኖር ነው የሚድነው። ማሸነፍና ስር ነቀል ለውጥ ሲኖር ነው ለውጥ የሚመጣው። እነዚህ በዛ ጠቅለል ብለው ይታቀፋሉ ማለት ነው። ፋኖ አሸንፎ አሸንፎ ማለት ጠላቱን አንበርክኮ፣ ጠላቶቻችንን አንበርክኮ፣ 4 ኪሎን ተቆጣጥሮ፣ ጠላቶቻችንን ድርጅቶች በህግ አግዶ፣ ሀብት ንብረት ለህዝብና ለሀገር አስመልሶ፣ አመራሩን ተባባሪውንና የጥቅም ሸሪኩን ለፍርድ እንዲቀርብ በቁጥጥር ስር አውሎ፣ በኢትዮጵያ ምድር ስር ነቀል ለውጥ ታውጆ ሁሉም ኢትዮጵያዊ በቀጥታ ባለቤት የሚሆንበትን የኢኮኖሚና የፖለቲካ መተዳደሪያ አብሮ ደንግጎ ኢትዮጵያ እንደ ቀድሞዋ ነፃ ሀገር፣ ታላቅ ሀገር፣ ነፃ ህዝብ ወደሚለው መርህ ሲመልስ ለውጥ መጣ እንላለን፣ አሸነፍን እንላለን፣ ስር ነቀል ለውጥ ታወጀ እንላለን። ይሄን ለማድረግ እውነትን እንቀበል። መሬት ላይ ጀግኖቻችን ህይወታቸውን እየሰዉ፣ ደማቸውን እያፈሰሱ፣ አጥንታቸውን እየከሰከሱ፣ በሩቅ ያለንም አገር ቤት ያለንም ግን እውነትን ክደን አድርባይ ሆነን መስለን የምንኖር ሰዎች ጥፋት ሁለት የሞት ነው፣ ሶስት የሞት ነው። አንደኛ ከእግዚአብሔርም ተጣልተን፣ ሁለተኛ ከራሳችን ህሊናም ተጣልተን፣ ሶስተኛ ተራ ወራዳ መናኛ ነውረኛ ሰዎች ሆነን በህዝብ ደም ነግደን በህዝብ ደም እኛ እንኖራለን፣ እንበላለን፣ እንጠጣለን ብለን የምናስመስል፣ ከጠላት ጋር የምንወግን፣ ለጠላት የምናገለግል፣ እውነቱን እያወቅን አስመስለን የምንኖር፣ እውነቱን የምናዳፍን በሙሉ ከእውነት እንታረቅ እላለሁ። ይሄን ዓመት በዚህ ስልት ስናደርገው እናሸንፋለን እላለሁ። ማሸነፋችን አይቀሬ ነው። ያው ሁኔታው ነው። ይሄ የምናሸንፈው ሁኔታው ነው። ከትግሬ የወጣ የባንዳ ስብስብ፣ እነ መለስ ዜናዊና አቦይ ስብሐት የሰበሰቡት ስብስብ የባንዳ የልጅ ልጆች በሙሉ ኢትዮጵያን ከፋፍለው፣ ዘራችንን በመታወቂያችን ላይ ጽፈው፣ ወደብ አልባ አድርገውን፣ እርስ በርስ አባልተውን፣ በክትባት ፈጅተውን፣ በተላላፊ በሽታ ጨርሰውን፣ እንዳንወልድ አምክነውን፣ ሀብት ንብረታችንን ዘርፈው በሙሉ ይኸው ዛሬ ሂሳባቸውን እያወራረዱ ይገኛሉ ማለት ነው። እግዚአብሔር ተጣልቷቸው፣ የያዙት የጨበጡት አልሰምር ብሏቸው፣ አሁንም ቀሪ ትውልድ እንዳይቀጥሉ ትውልዱን እየፈጁ እያስፈጁ፣ አሁንም ከዛ ቅዠትና ይሄ ምዕራባውያን ደመጣጩ፣ ምዕራባውያን ደመጣጩ ካፒታሊዝምና ኢምፔሪያሊዝም አራማጅ የምዕራባውያን ፖለቲካ እውን እናደርጋለን ብለው በተቀጠሩበት ልክ የትግራይን ወጣት እያስፈጁ እየፈጁት ይገኛሉ ማለት ነው። የኦሮሙማም እንደዚሁ ነው። በሌለ ታሪክ፣ በሌለ ማንነት፣ በሌለ ባህል፣ እምነት ሁሉንም የኛ ነው ብለው ነባሩን ኢትዮጵያዊ ጨፍጭፈው ደምስሰው፣ ቋንቋ፣ እምነት፣ ባህል ደምስሰው አጥፍተው ማንነት ለውጠው፣ አሁን ደግሞ ጭራሽ ሁሉንም አጥፍተን እኛ ሀገር እንሆናለን ብለው ያልሆነ ነገር እየነገሩ ወጣቱን አሰልጥነው፣ አሁንም የባህረ ሰላጤው ሀገራት፣ የአረብ ሀገራት የነ ግብፅና የሌሎችን ሀገራትና የምዕራባውያንን ዓላማ፣ የእጅ አዙር ቅኝ ግዛት ዓላማን ለማስፈጸም የኦሮሞን ወጣት እየፈጁት እያስፈጁት ይገኛሉ ማለት ነው። እየፈጁት እያስፈጁት ይገኛሉ ማለት ነው። ስለዚህ ይሄው ሁሉ የሚድነው ፋኖ ሲያሸንፍ ነው። ፋኖ በአጭር ጊዜ እንዲያሸንፍ መላው ሕዝብ ኢትዮጵያዊ በሙሉ ለእውነት መቆም አለበት ነው። መስሎ ማደር ትጠፋለህ። እያንዳንድ መስሎ የሚያድር ማንም። በጀርመን ጊዜ የአይሁድን ሕዝብ ናዚ በእንደዛ ዘግናኝ ሁኔታ ሴቶችን፣ ህፃናቶችን፣ አረጋውያንን በማንነታቸው እጃቸው ላይ ምልክት እያሰሩ በማንነታቸው እየሰበሰቡ እንደዛ ሲፈጁ ቅጥረኛ ጥቂት ባንዳዎች ነበሩ አብረው የሚያስፈጁ። እና እነዛም መጨረሻ ላይ ሌላው ማለቅ ያለበት 6 ሚሊዮን ከተፈጀ በኋላ እነዛም አብረው ገብተው ተፈጅተዋል። ባንዳዎች ያስፈጁት፣ የራሳቸውን ወገን ያስጨረሱት ማለት ነው። እና አሁንም እነዚህ ቅጥረኛ ባንዳዎች፣ እኛ ጋር ቅጥረኛ ባንዳዎች ስብሐት ነጋ ተናግሮታል። ተቀጣሪ ይጭነቀው እንጂ ቀጣሪማ ገንዘቡ ነው፣ ዓላማውን ለማሳካት ነው፣ እቅዱን ለማሳካት ነው፣ በገንዘቡ ከፍሎ ነው ተቀጣሪ እንጂ ከራሱም ወገን ተጣልቶ ለቀጠረውም ሳይሆን የተቀጠረበትንም ገንዘብ ሳይበላው ከንቱ ሆኖ ለሚቀረው ምናምን ብሎ ተናግሯል። ሀቁን ይናገራል ሰውየው። ስላረጀም ይሁን እንደው የአጠፋው የአማራ ደም የኢትዮጵያውያን ደም እያቅበዘበዘው ይሁን ሚስጥራቸውን እያወጣ ይዘረግፋልና እንደዛ ሲል ይደመጣልና ይሄን ዓመት 2018ን ዘመነ ማርቆስን የእውነት ዓመት እናድርገው። እውነትን ይዘን ከእግዚአብሔር ጋር ታርቀን በአጭር ጊዜ ትግላችን እንድንቋጭ አድርገን እላለሁ። በተረፈ እምነትን በተናጠል አድናለሁ ተብሎ ሰበካ ይሄ ዝም ብሎ አንዳንድ የሚባል ነገር አለ። የአማራን እና የኢትዮጵያውያን ትኩረት የሚያስቀይር፣ የህልውና ትግሉንና ሀገርን የማስቀጠል ትግልንን አሳንሶ ወደ እምነት ላይ ብቻ አምጥቶ በዛች ላይ attention ለመቀየር የሚደረግ ነገር አለ። ይሄም ስህተት ነው። ምክንያቱም እምነት አንዱ ነው፣ የአንድ ህዝብ ማንነት መገለጫ እምነቱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከእምነትም በላይ ነች፣ ተቋም ነች፣ ሀገር መስራች ነች። ይቺ ተቋም የምትድነው ውስጥ የተሰገሰገና ለዚህ አበቋት ከጳጳስ እስከ አለቃና ምናምን ድረስ ያለ ጳጳስና ፓትርያርክ በሙሉ የፈረንጅም የሀገር ውስጥም የጠላትም ቅጥረኛ ሆነው ራሳቸውም ጠላት ሆነው የወያኔ ካድሬዎች ተብትበው ይዘው አማራንን የሚሉ ቅጥረኛ ባንዳዎች በአሜሪካ፣ በአውሮፓ፣ በምናምን የተቀጠሩ በደህንነት ተቋማት ተቀጥረው ተቋሟ እንደዚህ ገዝግዘው እየጣሉ ያሉት ሁሉ የሚነቀሉት ፖለቲካው ስር ነቀል ለውጥ ሲለወጥ ነው። ፖለቲካው በስር ነቀል ለውጥ፣ ስርዓታዊ ስር ነቀል ለውጥ የሚቀየረው ደግሞ ፋኖ ሲያሸንፍ ነው። ስለዚህ በተናጠል ይሄ ይደረግልን ብሎ መጠየቅ ጠላትን አድርግልኝ ብሎ መጠየቅ ነው። ይሄ አቅጣጫ ያስቀይራል። ከዚህ ትኩረት ከዚህ አይነት አካሄድ የሚሄድ ካለ እንታቀብ። ምክንያቱም ትኩረታችን፣ ዓላማችን በኢትዮጵያ ምድር ስር ነቀል ለውጥ ስናመጣ እምነታችን ሀገር የገነባች ትውልድ ያነጸች ተቋማችን ብቻ ሳይሆን የእያንዳንዱ ኢትዮጵያዊ ባህል፣ ቋንቋ፣ የተፈጥሮ ሀብት ሁሉ ባለቤት መሆኑ የሀገሩ ባለቤት መሆኑ ሁሉ ይቀጥላል ማለት ነው። ስለዚህ በተናጠል የሚመለስ ነገር ስለሌለ ትልቁን ራዕይ ትልቁን ትግል ወደ ቀጭን ወደ አንድ ነጥብ ብቻ አናምጣው። የእምነት ጥያቄ እንዲሆን እንዲያንስ ምናምን እነዚህ ምዕራባውያን ጭራቆችም ስፖንሰር ያደርጋሉ፣ ቅጥረኞችን ያሰማራሉ። ለምን? የእምነቱ አንድ እንትን ነው፣ አንድ ጥያቄ ነው፣ የእምነትን ነው።
አጠቃላይ ግን ስር ነቀል ለውጥ ግን እምነቱን በዛ በውስጡ ያቅፋል፣ ባህሉን ያቅፋል፣ ሁሉንም ነገር ያቅፋል፣ በውስጡ ይይዛል። ስለዚህ ከዛ ሰው ነጥብ ይወጣና ወደ እምነቱ ወይንም ደግሞ ወደ አነሰ ነገር፣ ወደ ብሔርተኛ የሚባለው ይሄ ወያኔና ኦሮሞማ እንደሚያቀነቅኑት ወደዛ ይወስዱታል ማለት ነው። ይሄ የካፒታሊዝም የኢምፔሪያሊዝም ስልት ነው። ምክንያቱም ሂዶ ገደብ አለው፣ ይቆማል የሆነ ቦታ ላይ። የህዝብ ህልውና፣ የሀገር ሉዓላዊነት፣ የህዝብ ሉዓላዊነት፣ የኢኮኖሚ ሉዓላዊነት፣ የባህል ሉዓላዊነት፣ የእምነት ሉዓላዊነት የሚቀጥለው ግን አጠቃላይ በፖለቲካዊ ስርዓታዊ ለውጥ ሲደረግ፣ ስር ነቀል ለውጥ ሲመጣ ነው። ያንን አይፈልጉትም። ስለማይፈልጉት ጥያቄ ማሳነስና መጨረሻው ግን የማይጠቅም ላይ እንዲሆን ያደርጉታል ማለት ነው። ስለዚህ አሁንም ትኩረታችን በፋኖ ማሸነፍ ነው። በፋኖ ማሸነፍ ሁሉም ነገር እናሸንፋለን። ተጠይቀን የሚመለስልን ነገር የለም። ይሄን የምለው እንግዲህ የ2017 የነበሩ እንከኖችን አራግፈን ከዛ ተምረን አዲስ ስልት እንድንቀይር ነው። ይህንን እንደ መግቢያ ለአዲስ ዓመት ካልኩ ወደ ዛሬው ዝግጅቴ ስገባ እንግዲህ በአንድነት እየተባለ የሚተወነው ትወና ቀጥሏል። ባለፈው 2 ሳምንት እንደ አዲስ አገር ምድሩ ዛፍ ቅጠሉ ሁሉ እንዲያጨበጭብ የአማራ የህልውና የፍትህና ኢትዮጵያን የማስቀጠል ትግል ከነባራዊው ከመሬት ላይ ወደ አየር ላይ እንዲመጣ ወደ ወሬ የቀየሩት ቅጥረኛ ባንዳዎች፣ የጠላቶቻችን ወኪሎች፣ የወያኔ ወኪሎች፣ የብአዴን ቀኝ እጆች እና አስረስ ማረ ዳምጤ የተወኑትን ትወና ነው። እንግዲህ መላው ህዝብ በአንድ አቅጣጫ ቢሄድ እውነትን የያዘ፣ እኔ ብቻዬንም ብቆም በእውነተኛው መንገድ ነው የሚሄድና መንገዴን አልለቅም ነው። መንገዴን አልለቅም ነው። የእኔ ትግል ከእውነት ጋር ነው እንጂ ከዚህ ከማሱ ከብዙሃኑ ጋር መነዳትን ምናምን አይደለም። እውነታው ምንድን ነው? እውነታው የት ነው ያለው ነው። ሴራው ጸረ አማራነቱ ተንኮሉ፣ ጸረ ፋኖነቱ ተንኮሉ፣ ጸረ ኢትዮጵያዊነቱ ተንኮሉ የት ጋ ነው የተደበቀው? የት ጋ ነው? ለምንድን ነው ይሄ የሚደረገውን መርምሮ ለህዝብ ማሳወቅ ማለት ነው። ስለዚህ አጠቃላይ ሁኔታውን በዝርዝር እገባበታለሁ ነጥብ በነጥብ፣ ለምን የሚለውን እንደው አጠቃላይ ሙሉ ምስሉ እንዲታይ የሚያስችል እገባበታለሁ። ግን በአጠቃላይ አንድነት ሲባል አማራ ህዝብ አንድ ነው፣ ደጋግሜ ተናግሬያለሁ። አንድ ነን፣ መሰረታችን አንድ ነው። ግን በትግል ስልታዊ አንድነት የሚመጣው የጋራ እቅድና ዓላማ የጋራ ግብ ሲኖረን በአስተሳሰብ አንድ የምንሆነው አንድ የሚያደርገን የጋራ እቅድና ዓላማ ሲኖረን ነው። የጋራ እቅድና ዓላማ ኖሮን በዛ የጋራ እቅድና ዓላማ ህይወቱን እየሰዋ ያለው ፋኖ ብቻ ሳይሆን የአማራ ህዝብ በሙሉ ተግባብቶ ለኢትዮጵያውያንም ማወቅ አለበት ለሚባለውም ግዴታ አይደለም ግን እንዲያውቅ ተደርጎ ያ ነው አንድነትን የሚያመጣው። በተረፈ የተሰነደ ሰነድ ሳይኖር በምን በምን አንድ ሆን፣ በምን በምን ትላንትና ህዝቡን ከፋፍለው ለሶስት ለአራት ከፋፍለው ሲያባሉ፣ አካባቢ ነጥለው ሲያዋጉ ኖረው ዛሬ ደግሞ የአላስኬድ ሲልና የዛ ተውኔት ጊዜውን expired ስላረገ፣ ጊዜው ስላለቀ የተባለውን ትግሉን ማዘግየት፣ የፋኖን ድል ማዘግየት፣ ለጠላቶቻችን ጊዜ መግዛት፣ አዳዲስ ኃይል እንዲያሰለጥኑ፣ አዳዲስ ስልት እንዲዘረጉ፣ አዳዲስ አጀንዳ እንዲፈጥሩ፣ ከስፖንሰሮቻቸው ከ IMF እና ከ World Bank ደግሞ በጀት እንዲያገኙ ያ ያ ሁሉ አቀነባብረው አስተካክለው መስመር እንዲይዙ ጉድለታቸውን እንዲሞሉ ለማስቻል 2017ን በዚህ መልክ አጠፉት ማለት ነው። ያለፈውን ክረምት ሁሉ ይህንን ትርምስምስ በመፍጠር ማለት ነው። እነማን ቅጥረኛ ባንዳዎች እናስረስ ስኳዱ እነ እስክንድር ነጋ ቡድን ይሄንን በማተረማመስ አሳለፉት ማለት ነው። ከጠላቶቻችን፣ ከዋና ጠላቶቻችን፣ ከደመኞቻችን፣ ዘራችንን ካጠፉት፣ እህቶቻችን እናቶቻችንን ካመከኑ፣ በኤችአይቪ በሽታና በወባ በተላላፊ በሽታ ከፈጁን፣ ከቀያችን ከአጽመ ርስታችን ነቅለው ካሰደዱን፣ ከዘረፉን፣ ብልታችንን ከቆረጡት፣ የነፍሰ ጡር ሴት ሆድ እየከፈቱ እየቀደዱ ጽንስ አውጥተው ከበሉት ካስበሉት ጋር በጅምላ በሉት በቋንቋው እንዳትናገሩ አብራችሁ እንዳትገበያዩ የተጋባችሁ ተፋቱ ብለው ዘር ካወጁብን ጋር ተቀምጠው ሲመክሩ ኖረው ከነ ስብዓት ነጋ፣ ከነ አሉላ ሰለሞን፣ ከነ ልደቱ አያሌው፣ ከነ ጀዋር መሐመድ፣ ከነ ሕዝቅኤል ጋቢሳ፣ ከነ ገዱ አንዳርጋቸው ጋር ሲመክሩ ኖረው አብረው የሰላም ሰባኪ ሆነው አማራን ሕዝብ ግራ ሲያጋቡት፣ ጥያቄውን ሲያንሸዋርሩበት፣ አጀንዳውን የትግል መስመሩን ሲያበላሹበት፣ ጥያቄውን ሲያጠፉበት፣ ወዳጅ ጠላቱን ሲደበላልቁበት ኖረው ዛሬ ላይ ተመልሰው እንደገና አንድነት የሚሉ በምንድን ነው? መጀመሪያ ለምን አንድ አልሆኑም? አሁንስ ምን ተገኝቶ ነው? ይህንን በዝርዝር እመጣበታለሁ። እንግዲህ እንደ ዋና አጠቃላይ ሁሉም ነገር ሲያጠነጥን የመጨረሻው ዋናው cause ኡ ስሩ ምንጩ ይህን አስረስ እና እሱ የሚመራው እነ ዘመነ ካሴ ምናምን የሚተውኑት የቅጥረኛ ባንዳነት ትወና ምንጩ የወያኔ ብአዴን የዚህ የ squad ኡ የእነ እስክንድር ነጋ ጸረ አማራ ጸረ ኢትዮጵያ እስክንድር ነጋ የእሱ ቡድን ይሄ squad ገዳይ ወያኔ ያሰለጠነው የብአዴን አካል የሆነው ወንድሞቻችንን ጎንደር ላይ እየፈጀ እየፈጀ ሻማ የሚያበራ ቡድን በሙሉ፣ ኦሮሙማ ወያኔ በሙሉ ሲጨመቅ አከርካሪያቸውን ሰብረን እብሪታቸውን አስተንፍሰን ከቅኝ ገዥነት ወደ ተሸማቃቂነት ያበቃናቸው ምዕራባውያን በአድዋ ላይ ያሸነፍናቸው፣ ከዛም በፊት በተለያየ ገጽ መልክና ቀለም እየመጡ እየቀጠቀጥን የመለስናቸው፣ ምርኮኞቻቸውን በሰውነት አክብረን የላክንላቸው፣ የምኒልክ ምርኮኛውን አልብሰው አብልተው አጠጥተውን የላኩ፣ እነሱ ቢሆኑ ይጨፈጭፉ ነበር። ሕግ ካልተጻፈ ምንም ሕግ የሌላቸው አራዊቶች ናቸው አውሮፓውያን ማለት። እርስ በርስ ሲጨፋጨፍ የኖረ ነው። የእነሱን እብሪት ማስተንፈሳችን እና አደብ ማስገዛታችን፣ ኢትዮጵያን ሉዓላዊነት ማስከበራችን፣ አያት ቅድመ አያቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ማርከን እረፉ ብለን አስተምረን መመለሳችን፣ ዛሬ እነሱ ግን ጨርሰው ሊያጠፉን መነሳቱ ነው ማለት ነው። ዋናው cause ኡ እኛ የማረክናቸው እኛ ያሸነፍናቸው ቅኝ ገዢዎች፣ ካፒታሊዝሞች፣ የካፒታሊዝሙ ዓለም አቀንቃኞች፣ ኢምፔሪያሊስቶች ያሸነፍናቸው እነሱ ከምድረ ገጽ ሊያጠፉን እየሰሩ መሆኑ ነው ማለት ነው። ይህ ሁሉ ርብርብ ይሄ ነው ማጠንጠኛው። ሲያጠፉን ደግሞ ባህላችንንም እምነታችንንም ስር መሰረት ሀገራችንንም የሀገራችንንም ስሪት በሙሉ ደምስሰው አጥፍተው ሀገራችንን አጥፍተው አማራን አጥፍተው የመጡበት ነው ማለት ነው። ስለዚህ አማራንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካጠፋን ኢትዮጵያ ብትንትኗ ይወጣል። ኢትዮጵያዊ ስሜት የሌላቸው ኢትዮጵያን የሚጠሉ እኛ የፈጠርናቸው ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ የሆኑት ወያኔና ኦሮሙማ ይዘን የኢትዮጵያን የከርሰ ምድር ሀብት አባይን እና ቀይ ባህርን እንቆጣጠራለን የሚል ቅዠት ነው። እነሱም ሳይበሉት ለሚሞቱት ለሚጠፉት፣ ሳይበሉት ለሚፈራርሱት፣ በሰፈሩት ቁና መሰፈራቸው ላይቀር ማለት ነው። እና ይሄ ነው አጠቃላይ የሚያጠነጥነው። ወደ ዛሬው ነጥብ ስገባ እንግዲህ የቅጥረኛ ባንዳ ሚና እና አመጣጥን አሁንም መድገም እፈልጋለሁ። ይህን ነገር ደጋግመዋለሁ። ምክንያቱም የጠላትን ማንነት ያወቀ ይጀግናል ነው የሚሉት ራስ አበበ አረጋይ እና ጠላቶቻችንን በውል ማወቅ ስላለብን ማለት ነው። እና የቅጥረኛ ባንዳ ሚናና አመጣጥ ስልታዊ ምስል ግንባታ። አሁን ቅጥረኛ ባንዳ ሲመጣ የመጀመሪያው ስልታዊ ምስል ግንባታ ነው። በስልት strategically ምስል ስምን መገንባት። ጸረ አማራ ጸረ ኢትዮጵያ የሆኑት ዘረኛ ወራሪና ተገንጣይ ወያኔና ኦሮሙማ ብልጽግና እነሱ የፈጠሩት ብአዴን ሂደው አጀንዳቸው ማክተሙን ያውቃሉ። ይሄ ምዕራባውያን ሰራሽ ጸረ አማራነት፣ ጸረ ኢትዮጵያዊነት እንደማያዋጣቸው ያውቃሉ። የትግሬን ሕዝብ ፈጅተው እቅዳቸው ቅዠት እንደሚሆን ያውቃሉ። ግን ለዛ ደግሞ ማካካሻ የተባለላቸው አማራ ራሱን በራሱ እንዲበላ ማድረግ ትችላላችሁ ነው። አማራ ራሱን በራሱ እንዲበላ ለማድረግ ከመሃሉ መልምሉ፣ ከሁለት የተወለደውን መልምሉ፣ ደካማ ሆዳም የሆነውን መልምሉ፣ ያንን አስተምራችሁ አብቁት። እናንተ ከልጅነት ጀምራችሁ አሳድጉት፣ አስተምሩት፣ ሹመት ስጡት፣ አብቁት፣ ስልጣን ስጡት፣ ገንዘብ ስጡት፣ ማኑ አስነኩት፣ በሙስና በወንጀል አጨማልቁት። ከዛ በኋላ ቀለበት ውስጥ ይገባላችኋል። ያንን ይዛችሁ ትቀጥላላችሁ ነው። እና ጸረ አማራ ጸረ ኢትዮጵያ የሆኑት ዘረኛ ወራሪና ተገንጣይ ድርጅቶች ያቆሙት ስርዓት ከአማራ የሚነሳባቸውን ተቃውሞና ትግል ለመቆጣጠርና ለመቋቋም የተወሰኑ ግለሰቦችን መርጠውና ሰልጥነው እንደ ችግር የወለዳቸው የህዝብ መሪ በማስመሰል ዝናን ገንብተው ስማቸውን ከፍ ከፍ አድርገው ያበቋቸው ዛሬ ላይ የህልውና የፍትህና ኢትዮጵያን የማስቀጠል ትግላችንን እየታገሉት ለጠላቶቻችን እየታገሉላቸውና ጊዜ እየገዙላቸው ይገኛሉ ማለት ነው። እነዚህ በስልታዊ ምስል የተገነባላቸው እነ አስረስ ማረ ዳምጤ፣ እነ ዘመነ ካሴ ማለት ነው። ስለሆነም እነዚህ ግለሰቦች የሆነ ነገር ኳ ሲል እዛ ቦታ በመከሰት ራሳቸውን በራሳቸው የሾሙ መሪዎች እኛንን ብለው ይመጣሉ። እንግዲህ አመጣጡን ነው ማየት ያለብን። አስረስ ማረ ዳምጤ ሽኮኮ ተይዞ ሰልፍ ላይ አብይን ደግፎ በቃ ነው more የሚባል ላይ መጣ። ከዛ በፊት የክልል አቃቤ ሕጉ ነው አማራን ሲበላ ሲያበላ ሲያስበላ ሲያደማ ሲያስደማ የኖረ፣ ባለሀብቱን ሲያስነቅል ከፌዴራል ለፌዴራል ይሄ የግብር መክፈያ TIN number ኡን ከክልል እያወጣ ወደ ፌዴራል እንዲሄድ፣ ለስርዓቱ ለዚህ ለወያኔ ሰራሽ ጸረ አማራ ስርዓት አልገብርም ያለውን አስተማሪውን አሁን ራሱ የፋኖ መሪ ነኝ ብሎ አስተማሪ ነው ሲያስገድል የሚውል። አስተማሪ መግደል ትውልድን መግደል ነው። የትውልድ ክፍተት እንዲፈጠር ነው። ጠላቶቻችን ከ20 ዓመት ከ30 ዓመት በኋላ ለሚፈጠር ነገር ነው አልመው የሚሰሩት። እኛ ዛሬ ለሚሞተው ሳይሆን ለትውልዱም አናስብም። እና አስተማሪን እየፈጀ ዲያቆናትን ቀሳውስትን እየጨረሰ የሚገኘው በዛ ስልጥን በዛ ሀሳቢ ድረስ መመሪያውና የሚመሩበት እነዚህ ጎጃምን የጨረሱት የአማራ ፋኖ በጎጃምን መሪ ነን ብለው የያዙት 10 የማይሞሉ ቅጥረኛ ባንዳዎች በዚህ ስልት ነው ማለት ነው። ስለዚህ ይህንን የባንዳነት ስልጠና ተጠቅመው ራሳቸውን የፋኖ መሪ አድርገው የሾሙ ዛሬ ከተግባር ይልቅ በፎቶ አርበኞች፣ በፕሮፓጋንዳ ጀግኖች በመሆን ጸረ አማራ ሚናቸውን እየተወጡ ነው ማለት ነው። ጸረ አማራ ሚናቸው ማለት ፋኖ እንዳያሸንፍ ጀግኖችን እየመረጡ መግደል፣ በተግባር ትግሉን አቁሞ በፕሮፓጋንዳ በአየር ላይ በሚዲያ ማድረግ፣ እርስ በርስ ማምታታት፣ ዛሬ አንድ ነን ነገ ተበታተን፣ ዛሬ እንደዚህ ነው ከሌ እንደዚህ ነው እያሉ ማጠልሸት፣ የእርስ በርስ የጎንዮሽ አጀንዳ መፍጠርና ህዝቡን ማታከት፣ ፋኖ ከህዝባዊነት እንዲነጠል፣ የፋኖ ህዝባዊነት እንዲጠፋ፣ በፋኖ ህዝብ ፋኖ ላይ ያለ ተስፋ እንዲመናመን ማድረግ ማለት ነው ስራቸው የቅጥረኛ ባንዳዎች አማራ መስለው። እንግዲህ አንደኛ የቅጥረኛ ባንዳ ሚና እና አመጣጥ ነው። ሁለተኛ ቅጥረኛ ባንዳዎችን ያጋለጡ ደግሞ ድርጊቶች አሉ። ቅጥረኛ ባንዳዎችን ያጋለጧቸው አሁን እነዚህ ቅጥረኛ መሆናቸውን ያጋለጧቸው አሉ። ከጅምሩ አመጣጣቸውን የምናውቅ ጥቂት ሰዎች አለን። ግን ደግሞ መላው ህዝብ አያውቅምና ማወቅም አይጠበቅበትም። ይሄ ደግሞ መሆን የሚገባውም ነው። ግን ተግባራቸውን አይቶ መወሰን እንዳይችል አጨብጫቢው፣ ባለሀብቱ፣ ምን ሁሉ ሚዲያው በሙሉ በጠላት የተሰራ ሚዲያ ነው። ደርቤ ምናምን ሮሃ ምናምን ማዛ እየተባለ በሙሉ የተፈጠረ ሚዲያ የጠላት ሚዲያ ነው። ይሄ ራሱን የቻለ አንድ ፕሮግራም አለው። ምክንያቱም የጠላት ሚዲያ መሆኑ እንደው ለመጠቆም ያህል ብአዴን ከተባለ ተቋሙ ጸረ አማራ ነው። እዛ ብአዴን ውስጥ ገብቶ ስልጣን ያለው በሙሉ ጸረ አማራ ነው። አለቀ። ገዱን ቅዱስ አድርጎ አገኘውን እርኩስ ማድረግ አይቻልም። እንደዚህ ነው ሚዲያዎችን መለየት የሚቻለው። እነዚህ በሙሉ ዩቲዩብን የተቆጣጠሩት እንደዚህ ናቸው። ገዱን ቅዱስ ያደርጋሉ፣ አገኘውን እርኩስ ያደርጋሉ። በአንድ መመሪያ፣ በአንድ ጸረ አማራነት ህዝብ የፈጁ ዘር ያጠፉትን አንዱ ቅዱስ አንዱ እርኩስ ለትወና በተሰጣቸው ገጸ ባህሪ ሲተውኑ ማለት ነው። ስለዚህ በገዱን ቅዱስ ማድረግ እርኩሱን አገኘውንም መታደግ ማለት ነው። ገዱ ቅዱስ ከሆነ እስኪ እንየው ገዱን ይባላል። ገዱ ሲድንና ህዝባዊነት ሲያገኝ አገኘውን ያድነዋል ማለት ነው። እንደዚህ ስልት ነው የሚሰራው እና ይሄ በሰፊው እመጣበታለሁ። ስለዚህ ቅጥረኛ ባንዳዎችን ያጋለጡ ድርጊቶች አንደኛ ትግሉን ማበላሸት፣ መከፋፈልና የግል ፉክክርን ማስፋፋታቸው፣ ትግሉን ማበላሸት፣ እንከን መፍጠር፣ አጀንዳ መፍጠር፣ የፉክክር ማምጣት፣ ወሬ መፍጠርና መንዛት፣ የህዝቡ ትኩረት አቅጣጫ እንዲቀይር ማድረግ። ዘመነ አስረስ፣ ዘመነ እስክንድር፣ ይሄ አስረስ የሚባል የተረገመ በጣም የተረገመ ልክ እንደመለስ ነው። አስረስ ማረ ዳምጤ ማለት እንደመለስ ነው። መለስ ለክፋት ባህት እውቀት አለው፣ በጣም እውቀት አለው። ግን ለክፋት ነው የሚጠቀምበት፣ ለተንኮል የሰይጣን ጭራ ነው። አስረስም እንደዛ ነው። በህግ ነው የተማረው። ተንኮል መስራት፣ ነገር መስራት የተካነበት ነው። ማንም እሱን የሚያክል የለም። በጣም ሴረኛ ነው። አሰልጥነውታል። ከልጅነቱ ጀምሮ አስተምረውታል፣ አሰልጥነውታል። የክልል አቃቢ ህግ አድርገው የመጀመሪያ የጸረ ሙስና አቃቢ ህግ አደረጉት። በዛ በጸረ ሙስና ስም ጸረ ሙስና የሚፈጽመው ተቋሙ መንግስታዊ ተቋሙ ሆኖ ሳለ፣ ባለስልጣኑ ሆኖ ሳለ ሲቪሉን ህዝብ ሲያሳድድ ሲያስመታ ኖረ። በዛ ማንነቱን አስመሰከረ፣ ጸረ አማራነቱን አስመሰከረ፣ ታማኝነቱን አስመሰከረ።
ስልጠናውን የወሰደውን ስልጠና በተግባር ተወነ፣ በጥበብ የክልል አቃቢ ሕግ ተደረገና በሰኔ 15 ጉዳይ አብዛኛውን አማራ ያስገደለ፣ ሕግ ይከበር ብሎ ጉዳዩን የያዘ፣ እነ በረከት ስምኦን ሁሉ በቁጥጥር ውስጥ ሲገቡ ያሰለጠኑት ገዳዮች፣ ነፍስ አጥፊዎች፣ ጸረ አማራዎች በገንዘብ ማባከን ምናምን እንዲከሰሱ ያንን ሁሉ የተቀበለ፣ ዛሬ ደግሞ የአማራ የህልውና የፍትህና ኢትዮጵያን የማስቀጠል ትግል መሪ ነኝ ብሎ እንዲቀመጥ የተደረገ ነው ማለት ነው። ስለዚህ በዚህ መልክ ነው የሚያበላሹት ትግሉን፣ አጀንዳ የሚፈቱት ነገረኞች ናቸው። ሌላ ትክክለኛ ጀግና እንዳስረስ የሚያክል ሰው የለም። ነገር መስራት፣ መረዳት ወይንም ደግሞ የጠላትን አካሄድ መገንዘብ ምናምን አይችልም። አስረስ ያውቅበታል ነገሩን መስራት፣ ማምታታት፣ ትክክለኞችን አጀንዳ ሰጡ አቋማቸውን ትተው፣ ያሰቡትን ትተው ያላሰቡትን እንዲናገሩ፣ ያሰቡትን ትተው ያላሰቡትን እንዲሆኑ የሚያደርግ፣ አፋቸውን እንዲዘጉ የሚያደርግ። ምክንያቱም ቅጥረኛ ባንዳና አንድ ጨዋና አንድ ጀግና እኩል ሲቀመጡ እኩል አይደለም። ጀግናው ጨዋው ገደብ አለው፣ ለተንኮሉ ለሁሉም ገደብ አለው። ነውርን ያውቃል። ክፋትን፣ ተንኮለኛነትን፣ ሰይጣናዊነት መሆኑን ያውቃል። እግዚአብሔርን ማስቀየም መሆኑን ያውቃል። ቅጥረኛ ባንዳው ግን መሰሪ ነው፣ ወደኋላ አይልም። ለምን ሲጋለጥ ያ ህዝባዊ ፍርድ ነው የሚጠብቀው። አደባባይ ላይ ሲንጠለጠል ነው የሚታየው። ህዝብ ልክ እንደነ የጀነራል አሳምነውን አስከሬን ያስጎተተው መኳንንት ገብረ ሕይወት አስከሬኑ ሲጎተት ነው የሚታየው። ስለዚህ ማድረግ መግደል ያለበትን ይገላል፣ ማጥፋት ያለበትን ሁሉ ያጠፋል። አቅሙ በፈቀደው ልክ ማድረግ ያለበትን ሁሉ ያደርጋል። ለምን? ባንዳ ጨካኝ ነው፣ የሚመጣበትን ስለሚያውቅ ማለት ነው። እና ቅጥረኛ ባህሪ ድምፅን አጥፍቶ ጠላትን ከመደምሰስ ይልቅ ቅድሚያ የሚያነታርክ፣ ትኩረት የሚቀይርና የሚያታክት አጀንዳን መፍጠርና በገንዘብ ነክ፣ በስልጣን ዙሪያና ለውጭ ነዋሪው ደግሞ የዲያስፖራ ለሚባለው የማያግባቡና የሚያነታርኩ አጀንዳዎችን በመፍጠር ትግሉን ያበላሻል ማለት ነው። የቅጥረኛ ባህሪው፣ የባንዳ ባህሪ በውጭ ላለው አጀንዳ መስጠትና ማነታረክ፣ ሀገር ውስጥ ላለው ትኩረት በሙሉ ትግሉ ላይ ከሚሆን ይልቅ የሆነ የሆነ ነገር መፍጠር፣ ልክ ጎጃም ጠልነት፣ ዘመነ መጥላት ጎጃም ጠልነት ነው እንደተባለው ዶክተሩም ፕሮፌሰሩም የነዚህ group ደጋፊ፣ የእነ አስረስ ደጋፊ አሉ። እነ ዶክተር ነጋሽ አምሳሉ፣ እነ ነጋሽ አምሳሉ የሚባል የትልቅ ትንሽ አማራ ጎጃም የተወለደ፣ ሰዎች አሰራሩ ትክክል አይደለም፣ ይህ አካሄድ ባንዳነት ነው፣ ለአማራ ሕልውና አይጠቅምም ሲሉ ጎጃም ጠልነት ነው የሚል አለ። እንዲህ እንዲህ አይነት ባንዳዎች አሉ ውስጥ ውስጡን የሚሰሩ። እነዚህ ሁሉ ይጋለጣሉ። በህዝብ ደም ነው የሚያሾፉት፣ በህዝብ ደም ነው የሚረማመዱት። እንደዚህ የህልውና ትግሉ የፋኖ አጋዥ ነኝ ብሎ ደግሞ የተከበሩ ጠቅላይ ሚኒስትር ዶክተር አብይ ጠቅላይ ሚኒስትር የሚል እንዲህ እንዲህ አይነት አድርባይ ሆዳሞች አሉ። ትንሽ ፋርማሲ ነው ክሊኒክ ነገር አለችው። ከዛ የፋኖ ወኪል ነኝ ብሎ በውስጥ ዋትሳፕ ላይ ሲነዛ ይውላል። ከዛ ደግሞ ዞር ብሎ ኢትዮጵያ ሄዶ በዛ ሲል ቆይቶ ይመጣል ማለት ነው። እና እንዲህ እንዲህ አይነት ሰዎች አሉ። የእነ አስረስ እንትኖች ናቸው፣ ኔትወርኮች ናቸው። ከነ ተመስገን ጥሩነህ ጋር የሚመክሩ ናቸው፣ ትዕዛዝ የሚቀበሉ ናቸው እነዚህ። እና አጠቃላይ የፋኖን የሚያምሱ ናቸው። ጎንደር ላይ እንግዲህ squad ኡ አለ። እነ ዝናሽ ታያቸው የሚዘውሩት፣ እነ አገኘሁ ተሻገር፣ እነ መላኩ አለበል የሚዘውሩት squad አለ። ገዳይ እነ ውባንተ አባተን የመሰለ ሁሉንም፣ እነ ኮሎኔል ታደሰን የመሰለ ሁሉንም ጀግኖችን ሲበላ ሲያስበላ ይኖራል። ከነ አስቻለው ደሴ አማራን መተከል ላይ አጣዬ ላይ እየተወረወረ እየሄደ አማራን ያስከበረ፣ የጀነራል አሳምነው ቀኝ እጅ የነበረን ያስደበደባል። እናቱን እየጠየቀ በከባድ መሳሪያ ደብድቦ ሽፍታ ገደልን ያለ አለ። እና ይሄ ቡድን አለ። ቤተ አማራም ላይ አሉ፣ ይገለጣሉ። አሁን እንደዚህ በቃ ምናምን ይላሉ፣ ትገለጣለህ። እያንዳንድ ሸዋ ላይ አሉ። ግንባር ግንባሩን አማራን ሲያስመታ የነበረው የእስክንድር ቡድን እነመከተው ከብልጽግና ጋር እየተናበቡ የሚታገሉ ትክክለኛ ፋኖ ጀግኖች፣ የአማራ ፋኖ በሸዋ፣ የአማራ ፋኖ ህዝባዊ ኃይል፣ የጀነራል አሳምነው እዝ፣ እነ ኢንጂነር ደሳለኝ፣ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ የሚመሩትን ፋኖ ጀግኖችን ቦታ እያስለቀቁ፣ ህዝቡን እየከፋፈሉ፣ እየዘረፉ፣ እነሱ እንታረቅ እያሉ እያስመቱ፣ እያገቱ፣ ሀብት ንብረት እየዘረፉ ሲያስመቱ ይሄ ሁሉ ነገር እያለ እንግዲህ አሁን ከነዚህም ጋር አንድ ነን ብሎ ውስጥ ንግግሩ አልቋል። የሞተው ፍትህ፣ የተዘረፈው፣ የጠፋው፣ የተያዘውን ቦታ አስለቅቀው ለመከላከያ፣ ለዚህ ለገዳይ፣ ለወራሪ፣ ለተገንጣይ እንዴት እንደሰጡት፣ ለጠላት መንግስት እንዴት እንዳስረከቡት፣ ይሄ ሁሉ ለህዝብ ሳይቀር ማለት ነው። እና አንድነትን በተመለከተ ማምታታት፣ ቁርሾ መፍጠር፣ ማፍረስ፣ የተፈጠረውን ከውጭ ማዋከብ፣ ከውስጥ ገብቶ ቡድንተኝነትና ሌሎች ችግሮችን በመፍጠር ጊዜ ማጥፋትና መልሶ መለያየትን በመፍጠር እያፈረሱ ትግሉን ማዳከም ማለት ነው። እንግዲህ መጀመሪያ አንድ እንሁን ተባለ ምናምን ቋራ ምናምን ምናምን፣ ከዛ ወጣን አሉ። 6 ወር ጊዜ ስጡን እንበላቸዋለን፣ እናጠፋቸዋለን አሉ። ዘመቻ ስም ማጥፋት ዘመቻ በሀብቴ ወልዴ፣ በነ ሄኖክ፣ በሌሎችም ተጀመረ። አስረስ ማረ ዳምጤ የሚመራው ቡድን በሙሉ ይሄንን አጧጧፈ። ጎጃም ሀገር ይሆናል አሉ። ያንን እንዲህ እንዲህ አይነት ድራማ እየሰሩ ማምታታት ማለት ነው። በሶስተኛ ደረጃ ያስቀመጥኩት ነጥብ ከቅጥረኛ ባንዳዎች የቀን ከቀን ተግባር ጠላቶቻችን የሚጠብቋቸው ውጤቶች አሉ። ቅጥረኛ ባንዳዎች ቀን በቀን የሚያደርጉት አሉ። ዝም ብለው በዘፈቀደ የሚያደርጉት ነገር የለም። በመሰለኝና በደሳለኝ የሚያደርጉት ነገር የለም። በትዕዛዝ ነው እና ያ ውጤት ይገመገማል። ጠላቶቻችን፣ ጠላት መንግስት ወያኔም ኦሮሞማም ብአዴንም የሚጠብቁትና የሚከታተሉት አለ። በየቀኑ የሚያገኙት ውጤት አለ። ብአዴን ለምሳሌ የተመተው ብአዴን ተመልሶ ቢሮ ገብቶ እንዲንጠራራ፣ እንዲንሰራራ፣ በዚህ ገዳይና አሳሪ በቃ እንደ መንግስትነት አሁን እንዲሆን ያበቃው እነ አስረስ ማረ ዳምጤ፣ እነ ዘመነ ካሴ ናቸው። ያልታወቁ ኃይሎች እያሉ እነዛ እንደ ንብ የሚናደፉ ጀግኖችን ወጣቶችን አስፈጅቶ አስረስ ማረ ዳምጤ ከአማራ ሚሊሻ አዛዥ ገደቤ ኃይሉና ከአድማ ብተና ኃላፊው ከደስዬ ደጀን ጋር ሆኖ ተመሳጥሮ ያስፈጃቸው፣ ከዛ ብአዴን እንዲመለስ አደረገ ማለት ነው። ይህን ሁሉ ሲያደርጉ ትወና አየሩን በወሬ በመሙላት ነበር። ህዝቡን በማደንዘዝ 99% ተቆጣጠር ነው፣ ዘመቻ 100 ተራራ እንደዚህ እንደዚህ፣ 10 ተራራ በሌለበት በጎጃም ይህንን እያደረጉ ነው መምጣታችን እና ይህን ሁሉ ማስታወስ አለብን። 2017ን ይህን ሁሉ የዚህ ሁሉ ድራማ ስናጨበጭብ የነበር፣ በቅን ልቦና እንደዚህ እንደዚህ ስንል የነበር፣ እንደው አስረስ እንደዚህ እያልን ስንታለል የነበር፣ ቆም ብለን እንጠይቅና ከእውነት እንታረቅ። ንስሐ ነው። ከእውነት መታረቅ ንስሐ ነው እንጂ ከእውነት ሳትታረቅ በየቤተ ክርስቲያኑ ሂድና ስገድ፣ ቂጥህን ንፋስ አስመታ ስትባል ስላስመታ የሚመጣ ለውጥ የለም። የሚመጣ ለውጥ የለም። ፈጣሪ ያውቃል። መጀመሪያ እውነትና ሀቅን ተቀብለሃል ወይ ነው፣ ለእውነት መስክረሃል ወይ፣ ለእውነት ቁመሃል ወይ ነው የሚልህ እንጂ ዝም ብለህ ተመሳስለህ እያደርክ ባንዳውን ስትቀልብ እየዋልክ፣ ለባንዳ ስታጨበጭብ እየዋልክ ሂደህ ብትሰግድ አይመጣም። እኔ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ፣ ክርስቲያን ነኝ። ስለ እምነቱ ጥልቅ ያለ እውቀት ባይኖረኝም ግን እንደዚህ አስመሳይነት አይመጣም፣ አያስኬድም። ለእውነት መቆም መጀመሪያ ሀቅንና እውነትን መያዝ ነው። ከዛ በኋላ ነው ጸሎትም የሚሰምረው። እና ከቅጥረኛ ባንዳዎች የቀን ተቀን ተግባር ጠላቶቻችን የሚጠብቋቸው ውጤቶች ምንድን ናቸው ነው። ትክክለኛ ፋኖች የባንዳዎችን ተግባር የመቋቋም ድክመትን በመፍጠር፣ ትክክለኛ ፋኖች የቅጥረኛ ባንዳዎችን ፕሮፓጋንዳ፣ ይሄ ወሬ ምናምን መቋቋም እንዲያቅታቸው በድቢው ጭብጨባው ሁሉም ሚዲያ አሁን አንድነት አንድነት የሚባሉ ይሄ ሁሉም የሚዲያ የ YouTuber በሙሉ የቅጥረኛ ባንዳው ብአዴን በተለያየ አሰላለፍ ያሰለፈው፣ የጎንደር ብአዴን ደጋፊ አለ፣ የጎጃም ብአዴን ደጋፊ አለ፣ የወሎ ቤተ አማራ ብአዴን ደጋፊ አለ። በእንደዚህ አይነት ከፋፍሎ ያስቀምጠዋል። እና ይሄ ሁሉ እንዲወጣ ደግሞ እውነተኛ እንዲመስል ጎረቤት ሀገር ሂዶ እንዲኖር የኦሮሙማም ሆነ የወያኔ ገዳይ ቡድን ሆነ የደህንነት ተቋም ሰራተኛ ኬንያ ላይ ቤቱን ከኢትዮጵያ የበለጠ ይቀለዋል። የፈለገውን አፍኖ የፈለገውን አድርጎ መሄድ ይችላል። ኢትዮጵያ ላይ ይከብዳቸዋል። እንደውም ለምን ህዝብ ካየ ትንሽ ስራችን ይጋለጣል በሚል ውጭ ሀገር ላይ ምንም አይመስላቸውም። እና እዛ ጋ ሆኖ በቃ ትክክል አይመጣም ነው፣ አያስኬድም ነው፣ አያስኬድም። መጀመሪያ ያስኬዳል ወይ ነው። የሚያድግ ጥጃ ከገመዱ ያስታውቃል ምናምን ይባላል። እና አያስኬድም ነው። ቅጥረኞች ናቸው። ምክንያቱም ገዱን እዚህ ይደግፋል፣ ከወያኔ ጋር አንድነትን ያቀነቅንና እዚህ ጋር ደግሞ የአማራ ታጋይ ነኝ ይላል። ምን ነው አዲሱ ደርቤ ነው ምናምን የሚሉት፣ ወይንም ደግሞ ማን ነው የሚሉት? ማን ደርቤ ነው ደግሞ አሳየ ደርቤ ምናምን ናቸው።
እነ መዓዛ መሐመድ ሁሉም ቅጥረኛ ነው፣ ቅጥረኛ ነው። ምክንያቱም ብአዴን ተቋሙን ነው፣ እኛ ግለሰቡ ይቀየራል። ገዱ ጸረ አማራ አማራን አስፈጅቷል፣ አማራን ትግል ሽጧል፣ አማራን አጽመ ርስት ሰጥቷል። አገኘውም እንደዛ ነው። ወደ ኋላ ስንሄድና አዲሱ ለገሰ እንደው የተሻለ ተብሎ ደግሞ ስሚገነባለት ማን ጎበዜ ነው፣ አያሌው ጎበዜ ምናምን፣ ሁሉም የብአዴን ተቋም በዛ ጸረ አማራ መመሪያን ተቀብለው አማራ አንገቱን ደፍቶ መሳሪያውን ዘቅዝቆ ሐውልት አስቀርጸው ያንን ሊያገለግሉ መሐላ ምለው የገቡ ሰዎች ናቸው። ለዚህ ያበቁ ናቸው። ስለዚህ አንዱ ቅዱስ አንዱ ርኩስ ሊሆን አይችልም። እሱ ወጥቶ እንደዚህ አረገ ምናምን ይሄ የባንዳነት፣ የሆዳምነት፣ የተከፋይነት ካልሆነ ደግሞ የአድርባይነት አቋም ነው እንጂ እንደዛ ብሎ ነገር የለም። ስለዚህ ብአዴንን ማጥፋት አለብን ጸረ አማራ ነው ካልን ብአዴንን ያገለገለ በሙሉ ወንጀለኛ ነው ማለት ነው። ወያኔ ጸረ አማራ ነው፣ አማራን ፈጅቷል፣ አጥፍቷል፣ ዘር አጥፍቷል፣ ከ8 እስከ 10 ሚሊዮን አማራ ፈጅቷል ካል ወያኔ አመራር የነበረ በሙሉ፣ የፖለቲካ አመራር የነበረ በሙሉ ተጠያቂ ነው ማለት ነው፣ ወንጀለኛ ነው ማለት ነው። ኦሮሞማ ብልጽግና አማራን ጨፍጭፏል፣ አማራን ፈጅቷል፣ አፈናቅሏል፣ ኢትዮጵያን አፍርሷል፣ ሀገር ሽጧል ካል የኦሮሙማ ብልጽግና ባለስልጣን በሙሉ ተጠያቂ ነው ማለት ነው። ስለዚህ አንዱ እርኩስ አንዱ ቅዱስ ሊሆን የሚችል ነገር የለም ማለት ነው። በዚህ ሚዛን ብቻ ሁሉም ቅጥረኛ መሆኑን መለየት እንችላለን ማለት ነው። ሁለተኛ የኋላ ታሪክ ስናይ ደግሞ ሌሎቹ አሉ፣ አማራ የሚባል የለም ሲሉም የነበሩ አሉ። አማራ የሰሜን ፖለቲካ መጥፋት አለበት፣ ወደ መሀል መምጣት አለበት ብለው ህዝብ በሙሉ ጅምላ ዘር ሲያስጠፉ የነበሩ ማለት ነው፣ ሲያውጁ የነበሩት ኢሳት ውስጥ የነበረ በሙሉ ጸረ አማራ ነው። ዛሬ ለብቻ ተገንጥሎ ዛጋ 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 ሲፎርሽ እንደዚህ ነው። ሲፎርሽ ሲያልቅ ሴራ፣ ተንኮል፣ ውሸት፣ ክፋት ያልቃል። ሲያልቅ እንደዚህ ነው። የሚይዙት የሚጨብጡት ነው የሚያሳጣ። ወያኔ አሁን የሚይዘው የሚጨብጠው አጥቷል። ሁሉም እንደዛ ናቸው በእርግጥ። እና እነዚህ ቅጥረኛ ባንዳዎች ናቸው። አሁን ሰንሰለታችን እነዚህ ናቸው፣ እንቅፋታችን እነዚህ ናቸው። ሌላው አይደለም። አቅማችንን አሳይተናል ለጠላቶቻችን፣ አከርካሪ ሰብረን አሳይተናል። ስለዚህ ያንን ዳር ማድረስ ያልቻልነው ቅጥረኛ ባንዳዎች ተብትበው አዙሪት ውስጥ መልሰው ስለከተቱን ነው ማለት ነው። ስለዚህ ቅጥረኛ ባንዳዎችን ትብታብ ለመበጣጠስ መጀመሪያ እኛ ለእውነት መቆም አለብን። ለምን ቅጥረኛ ባንዳዎች ውስጥ የአክስት ልጅ የወንድም ልጅ ያጋጥማል። እውነትን ካልያዝን እነዚህም መሞገት አንችልም። እነዚህም ባንዳ ናችሁ ማለት አንችልም። አስረስ ማረ ዳምጤ መርጦ ለማርያም የተወለደ በሙሉ የአስረስ ማረ ዳምጤ ወይ የማርሸት ፀሐዩ ደጋፊ ነው። ማርሸት ፀሐዩና አስረስ ማረ ዳምጤ አማራን እንደ ህዝብ ከመፍጀትም አልፈው ትውልድ እንኳ እንዳይቀጥል አስተማሪና ተዋህዶ ቄሱን ያስፈጁ ናቸው። ፋኖ ከህዝባዊነት እንዲነጠል፣ ፋኖ ዘራፊ፣ ደፋሪ፣ ኬላ እየዘረጋ እንዲዘርፍ ያስደረጉ ናቸው። ከነዚህ ጋር የቆመ ሁሉ አለ። እንግዲህ ሁልህም ለራስህ ፍርድ ስጥ ነው። እኔ ማንም ከሰማ ስማ፣ ካልሰማ መከራ ያሰማሃል ማለት ነው። የእኔ ትግል የእውነትን ነገር ማጋለጥ ነው። ስለዚህ ከእውነት እንታረቃለን ማለት ነው። ከእውነት ስንታረቅ እግዚአብሔርም ያግዘናል ማለት ነው። የሌላ ቀን ተቀን ተግባራቸው ጠላቶቻችን የሚጠብቋቸው ውጤቶች በህዝቡ ዘንድ እምነት ማሳጣት፣ ፋኖ በህዝብ ዘንድ እምነት እንዲያጣ ማስደረግ፣ አማራም ሆነ የፋኖ ደጋፊ ኢትዮጵያውያን ግራ ተጋብተው ተስፋ እንዲቆርጡ ማስቻል ነው። ፋኖ ዝም ብሎ ነው በቃ ለስልጣን አይበቃ፣ መሬት የማይደርሱም፣ ከክልል አይወጣ፣ ይኸው ይዘው ባለበት ይኸው እየተባላ ትላንት ተለያየ፣ ዛሬ አንድ ሆነ፣ ነገ ደግሞ ሌላ እንዲህ እንዲባል ማስደረግ ነው። ካፋባሃ የእነ አስረስ ማረ ዳምጤ ጥለው ሲወጡ ጎጃምን ሀገር እናደርጋለን፣ የውሃ ፖለቲካ፣ ዲፕሎማሲ፣ ምዕራባውያን እንኳንና ኢትዮጵያ ሌላን ማንንም እያዳሸቀ ቅኝ ሲገዛ በእጅ አዙር ቅኝ ሲገዛ የኖረ ነው። አሁንም ቅኝ እየገዛ ነው በ World Bank እና በ IMF። በድሮን አማራን ሀገር የመሰረተን ህዝብ፣ ሀገር ያቆመን ህዝብ፣ ከጠላት ወረራ ጠብቆ ሁሉም በባህሉ፣ በእምነቱ፣ በቋንቋው፣ በራሱ ስም እንዲቆይ ያደረገን አማራ በድሮን ሲጨፈጭፍ World Bank IMF ገንዘብ የሚሰጥን? World Bank IMF ወሳኙ ማን ነው? አሜሪካ ነው። በሁለተኛ ደረጃ እንግሊዝ፣ ፈረንሳይ፣ ጀርመን። በቃ ሌላ የለም። ሌላው ተቃዋሚ ነው። ሌላ ሀቀኛ ሀገሮች የሉም፣ አይነካኩም ከዚህ ጭራቅ ጋር። እነዚህን የሚመሩትን ለእነዚህ ጋር አብረን ዲፕሎማሲ ይላሉ። እነዚህ ጠላቶቻችን ናቸው። እንኳን ለእኛ ለመላው ዓለም የማይመለሱ ናቸው። በደም ላይ ነው፣ በሰው ሀብት ንብረት፣ የሰውን ደም በመምጠጥ ላይ ነው ፖለቲካቸው የተመሰረተው።
የራሳቸውን ህዝብ የተመቻቸ ከቅጥ ያጣ በቃ ከልክ ያለፈ የቅብጠት ኑሮ ላይ ያደረሱት ከሌላው በሚመጠጥ ደም ነው፣ ላብ ነው። አሁን ያቆመ እየቆመ ሲመጣ እርስ በርስ እየተባላ መጣ። ይኸው ቀውሱ ጀመረ። አሁን አውሮፓ ቀውሱ፣ እነ ፈረንሳይ ቀውሱ ጀመረ። ይኸው ዓመታዊ በዓላቸውን እንኳን መሰረዝ ጀመሩ አይደል? ለመሰረዝ አዋጅ ማውጣት ጀመሩ እነ እንግሊዝ። ይሄ ነው ውድቀት ማለት። ዓመታዊ በዓል የነፃነት ቀን የምናምን ቀን የሚሉትን አይከፈልም። ቀስ ብሎ ደግሞ ገና ምናምን Christmas የሚባል ነገር የለም አይከፈልም እያሉ ውድቀት ይሄ እና ወደ እነዚህ ዲፕሎማሲ ይላሉ፣ ወደ ምዕራባውያን ጩሁ ይላሉ። ያችሁ እነሱ አሰልጥነው የለቋቸውን ወደ አጥፊዎቻችን አድኑን ብለን እነሱ አስበው ዘይደው እንድንጠፋ ለዚህ ያበቁንን ለመቶ ምናምን ዓመት ገዝግዘው ለዚህ ያበቁንን እንደገና አድኑን ብለን እንድንጮህ ይቀሰቅሳሉ ማለት ነው። ይሄ ውጤት ነው። ብአዴን ለወያኔና ለኦሮሞማ ያቀርባል። ኦሮሞማና ወያኔ ደግሞ ለእነ አሜሪካ ለምዕራባውያን ፕሮፖዛሉን ያቀርባል። ይህን ውጤት አስመዝግበናል፣ ይሄን አጥፍተናል፣ እዚህ ደርሰናል እያሉ ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ንደን አማራን አከርካሪውን ሰብረን ከውስጡ ባንዳ መልምለን አብቅተን አሁን የፋኖን ትግልንም እንደው ለጥቂት ከጥቅም ውጭ ሆነን ነበር። በእነዚህ በቀጠርናቸው ቅጥረኛ ባንዳዎች አስረስ የሚባል ከአፋፍ አውጥቶናል። ዘመነ የሚባል ከሞት አፋፍ አድነውናል። ስለዚህ አስረስን ማርቲን ፕላውት ሊያገኙት መጡ፣ የአካል ስልጠና ሊሰጡት ማለት ነው። ይህ ነው ድራማው፣ ሌላ ምንም ነገር የለውም። አሜሪካ ነፃ ሲያወጣ አይታወቅማ። እንግሊዝ ማንን ነው ነፃ ሲያወጣ? በአውሮፕላን ሲያዳሽቁ ነው። ህዝብ ሲረብ ሲጨፈጭፉ ነው፣ ሲፈጁ ነው የሚታወቁት። ኢትዮጵያን ደግሞ ጥርስ ነክሰውብን መጽሐፍ ጽፈው በፈረሰች ኢትዮጵያ ነው ጥቅማችን የሚከበር ብለው ፖሊሲ ያወጣን አሜሪካ ነው። የአማራን ህዝብ በተመለከተ እኮ በ generation በአንድ generation በአንድ ትውልድ 25 ዓመት አንዴ ነው የሚያዩት እኮ ምዕራባውያን ጉዳዩ ምን ያህል ጠፋ ነው የአከርካሪያችንን ሰብሮ ያስደነገጠ ምን ያህል ጠፋ ብለው ማለት ነው። ሌላው በአጠቃላይ በፋኖ ላይ የተሰነቀን ተስፋና ምኞት መጉዳት ነው። የህዝቡን ፋኖ ላይ ያለውን ተስፋና ምኞት ማሳጣት፣ ፋኖ ተስፋዬን አያሳካልኝም፣ ምኞቴን አያሟላልኝም እንዲል ወደሚል ድምዳሜ መውሰድ ነው። በፋኖ ላይ ተስፋ እንዳይኖር በማድረግ እና አማራ መቼም አንድ አይሆንም የሚል አስተሳሰብ እንዲፈጥር ነው። አሁን ዛሬ አንድ ነገ መፍረስ ዛሬ ምናምን በቃ አማራ የተረገመ ህዝብ ነው አንድ አይሆንም የሚል ህዝቡ እንዲያስብ ማስቻል መፍጠር ነው። ይህን ነው ልንረዳ የሚገባል። ትክክለኛ እውነተኛ ሰው በመሪነት አይጣላም፣ በጥቅም አይጋጭም። እኔ ሁሉን እኔ ሁሉን ምናምን አይልም። ዓላማ ድብቅ ዓላማ ሲኖረው ሁሉን እኔ ልቆጣጠረው አፍራሽ ነገር ያመጣል፣ መርዝ ይረጫል፣ አለመግባባትን፣ ቡድንተኝነትን፣ ማገት ምናምን ስም ማጥፋትን ይሄን ነው የሚሰሩት። አስረስ ማለት በጣም መልከኛ ተናዳፊ፣ ከሩቅ ነድፎ የሚጥል እባብ ማለት ነው። መለስ ዜናዊ ማለት ነው። አስረስ ማረ ዳምጤ ማለት ይህን ነው። እሱን ዛሬ ላይ እና አብይ ከሁሉም ባለስልጣናት የበለጠ አስረስ ማረ ላይ ነው የሚተማመኑት። ከጦር መኮንኖች ከጀነራሎች፣ እነዛ ከምርኮኛ ጀነራሎች በወያኔም በሻዕቢያ በምንም እየተማረኩ ለዚህ የበቁት ሰዎች ይልቅ አስረስ ማረ ዳምጤ ላይ ነው እምነታቸው ያለና አብይ አህመድ ወያኔዎች። ለዛ ነው ፈረንጁ ምኑም ሲመጣ አስረስ ማረ ዳምጤ ጋር የሚሄደው። ቅጥረኛ ባንዳውም አስረስ ማረ ዳምጤ እነ መዓዛ መሐመድ አሜሪካ State Department ሂዳ እንድትሸለም። አሜሪካ መጀመሪያ የትኛውን freedom አድርጎ ነው የሚሸልም? የትኛውን freedom የራሱን ህዝብ ነው እንደ ካርቶን አንድ አይነት አስተሳሰብ እንዲያስብ አድርጎ የሚያደሽቀው እንጂ ከውጭ ምን freedom ምን አድርጎ ነው? ስለ ነፃነት ምን አድርጎ ነው ሸላሚ የሚሆነው? የሸለመው እስክንድርን ሸለመና ህዝባዊ ያደረገው። እስክንድር ምንድን ነው የሰራ? አማራ የሚባል የለም ፋኖ የአማራ አይደለም ብሎ ወንድሞቻችንን አስገደለ፣ ትግላችንን ከፋፈለ፣ ወርቃማ ጊዜውን አጠፋ፣ ብትንትኑን አወጣ። ይህን ያደረገ አሜሪካ የሸለመው እስክንድር። አሜሪካ የሚያዘው ካፒታሊዝም የሚያዘው ኖቤል ተሸላሚ አብይ አህመድ አይደል ለዚህ ያበቃ። ይህን ነው እኮ የሚያደርጉት። ሌላ ምን ያደርጋሉ? በአራተኛ ደረጃ ቅጥረኛ ባንዳነት በገሃድ ሲገለጽ ነው። ቅጥረኛ ባንዳነት ደግሞ በገሃድ ሲገለጽ እንደው ገሃድ እንደው ብዥ ላለበት እያወቀ ለሚያስመስል አድርባዩ እንደነ ዶክተር ነጋሽ አምሳሉ አይነት አጨብጫቢ አድርባይ ሀብት ሳይጎለው እውቀት ሳያንሰው ምንም እንትን ሳይለው ግን ዝም ብሎ ትከሻው እስኪጎብጥ ከፍ ዝቅ የሚል ባንዳን ለማንገስ የሚንቀሳቀስ እና የእሱ ግብረ አበሮች አሉ። ቀጣይ ይመጣባቸዋሉ።
እንደነሱ አይነቱ አለ። እና ይሄ ቅጥረኛ ባንዳነት በገሃድ ሲገለጽ የለየለት ጸረ አማራ ተግባር መፈጸምና እንደገና ምንም እንዳልተፈጠረ ተመልሶ ይቅርታ መጠየቅ ነው። ይቅርታ ጠይቀናል ምናምን አሉ አይደል? አሁን እነ ዘመነ ካሴ እና አስረስ ማረ ዳምጤ ምንድን ነበር ይቅርታ የጠየቁት? ለምንድን ነው የጠየቁት? ተናገሩ ለህዝብ። እነዛ ሲያፋ ባሃ መሪዎች እንደ በግ እንደ ሞኝ የሚታዩት ቆፍጠን በሉ እንጂ ዋጋ ከፍላችሁ የአማራ ብቻ ሳይሆን የመላው ኢትዮጵያውያን ህልውና የኢትዮጵያ ቀጣይነት ትከሻችሁ ላይ አርፎ ምንድን ነው ከባንዳ ጋር መልመጥመጥ? ምንድን ነው ከባንዳ ጋር እንደዚህ zigzag መቅለስለስ? ወይ ጀግና ሁኑ ወይ ደግሞ አርፋችሁ ተቀመጡ። ለጀግኖች በሩ ልቀቁላቸው፣ ልቀቁላቸው። አንዴ ወጣ አንዴ ገባ ምናምን አትልመጥመጥ። ግንባርክን እያለ እያለ ያስመታል። ባንዳ ጨካኝ ነው። 6 ወር ስጡን አይደል ያለ እንደ ተሰማ ካሳሁን ጸረ ማርያሙ 6 ወር ስጡን ወይ እንበላቸዋለን ከዛ እንቆጣጠረዋለን አይደል ያለ። ስርዓቱን ለመምሰል ጊዜውን ለመምሰል ብሎ እምነቱን የቀየረው 6 ወር ስጡን አለ። እናንተ ይሄ እንዴት እና በፈጸሙት ለምንድን ነው አሁን ይቅርታ የጠየቁት ነው? እንትና እነዚህ ቅጥረኛ ባንዳዎቹ መጀመሪያ ጥለውት ወጡ፣ ጀግኖች አስቀጠሉት። ከዛ በኋላ ደግሞ ተመልሰው ከነጀዋር መሐመድ ከዋና ጠላቶቻችን ከገዳዮቻችን ዘራችንን ካስጠፉት፣ ቋንቋችን እንዳይነገር ካወጁብን፣ የተጋባ እንድንፋታ ካወጁብን፣ ቤተሰብ እንዲበተን፣ አማራ እንዳይገበያይ ከገበያውም ከኢኮኖሚውም ነጥሉት ፍጁት ብለው ያወጁብን፣ ገጀራ ገዝተው ያሰራጩት፣ አማራ በክትባት ያጠፉት፣ እንዳይወልድ ያመከኑን ወያኔዎች እነ ስብሐት ነጋ፣ አማራ እንደ ሲጋራ ጭሰን ተርኩሰነዋል ያለው ስብሐት ነጋ፣ ኢትዮጵያ ኦርቶዶክስ ተዋሕዶን አከርካሪዋን መተናት ቁጥጥራችን ውስጥ አስገብተን እያዳሸቅናት ነው ያሉ እንደነ ወያኔው አይነት ማቲያስ አይነት ጳጳስ ስላስቀመጡ፣ እንደነ አቡነ አብርሃም የሚባል አይነት ቅጥረኛ ስላስቀመጡ፣ የፈረንጅ ቅጥረኞችን ስለተብትበው ስለያዟትና ህዝቡን እያታለሉ ተቋሙ ስለናዱት፣ ዝሙተኛውንም ይሄ ምንድነው ቄስ በላይ የሚባል የነ መለስ አስከሬን ጠባቂ ነበረ እና በሚቀጥለው ሌላ ፕሮግራም አዘጋጃለሁ። እሱ ቄስ ሆኖ ሁሉ ሲመጣ ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ዶግማ ሽረው ቄስ አድርገው ያስገቡ ሰዎች ናቸው እኮ አብርሃም ምናምን የሚባሉት። ማቲያስ የለየላቸው ወያኔ ነው። ታሪኩም ወያኔ ነው። ፓስፖርቱም አሜሪካዊ ነው። ኮሽ ሲልም አሜሪካ ኤምባሲ ገብቶ ነው የሚተኛ እንጂ እንደ መነኩሴ እንደ ቤተክርስቲያን ውስጥ ገዳም ውስጥ አይደለም የሚጸልይ። እንዲህ እንዲህ አይነቶችን የሰበሰቡት ማለት ነው በአጠቃላይ። እና እነዚህ ባንዳዎች መጠው ይቅርታ ሲጠይቁ ከነዚህ ጋር ሲመክሩ ኑረው፣ ከነዚህ connection ጋር ሲፈጥሩ ኑረው፣ ከነ ጀዋር ጋር፣ ከነ አቦይ ስብሐት ጋር፣ ከነ ህዝቅኤል ጋር፣ ከነ ገዱ አንዳርጋቸው፣ ከነ ልደቱ አያሌው ጋር ሲመክሩ ኑረው ምን እንደዶለቱ ህዝቡ አያውቅም። አሜሪካ ምን ትዕዛዝ እንደሰጣቸው አይታወቅም። እናንተ ከህዝብ ተነጥላችኋል፣ ተተፍታችኋል። የጎጃም ህዝብም ዞር በሉ እያላችሁ ነው። ትንሽ ቆይታችሁ ተሳዳጆች፣ ጠፊዎች ናችሁ። ስለዚህ ይቅርታ ጠይቃችሁ ግቡና እዛ ከውስጥ መብላት ያለባችሁን በልታችሁ ወይንም ደግሞ ብትንትኑን አውጥታችሁ በዚህ ወጥቶ ተብሎ assignment ተሰጥቷቸው ነው በእርግጠኝነት፣ ሌላ ምንም ነገር ይሄ ነው። ምክንያቱም እነሱ ብቻቸውን የጎጃም ሀገር ይሆናል ምናምን ምናምን ማፍረሻ ነው፣ ክረምቱን ማሳለፊያ፣ አማራን ማታከቻ፣ ፋኖ ላይ ያለ ተስፋ እንዲጠፋ፣ ፋኖ እንዳይሆንም እንዲባል፣ ፋኖ ነፃ ያወጣንም የሚለው እንዲያድግ፣ ፋኖ ላይ የነበረ ምኞት እንዲመነምን እንዲኮሰምን ያስደረጉት ጎጃም የውሃ ፖለቲካ ይሄ ማነው አዲሱ ደርቤ የሚባል ሌላ ቅጥረኛ ባንዳ የዚህ የቄሮ አባል የነበረው ወጦ እንደዛ የእነሱን እንትን ሲያቀነቅን ጎጃም ፖለቲካው የጎጃም ፋኖ እንደ ሀገራዊ ነው፣ እንደ ክፍለ ሀገር አይታይም ምናምን አሳዬ ደርቤ ምናምን የጎጃም እና አስረስ ማረ ዳምጤ። ትእዛዙ የሚመጣ ከወያኔ ነው። ትእዛዙ የሚመጣ ከነ ተመስገን ጥሩነህ ነው። ልክ እንደነ መዓዛ መሐመድ እነ ዳንኤል ብርሃኔ እንደሚዘውሯት ማለት ነው። እንደዛ ነው የሚመጣው። ስለዚህ እነዚህ ይመጡና ትእዛዝ ይሰጣቸዋል። አለበዛ ተመስገን ጥሩነህ ሁለት ሰው በቀጥታ በረራ ልኮ በጥፊ እያላጋ ይወስደዋል። የኬንያ ኡጋንዳ ያለ ይህን ነው ማወቅ ያለባቸው። አይቻልም። እኔ እንደዚሁ የማወራው፣ እኔ እንደዚሁ ሀቁን የማወራው ቢያንስ የመናገር መብት የሚከበርበት ሀገር ላይ ነው።
የመናገር መብት የሚከበርበት፣ መናገር እስከ መብት ነው። Freedom of speech የሚሉት ፈረንጆች። የሀገሪቷን ሕግና ደንብ እስካከበርኩ ድረስ ሰብአዊ መብት ይከበራል። ዲሞክራሲያዊ መብት ዝም ብሎ ወሬ ሳይሆን በትክክል ይከበራል። በውስጥ እስራኤል ሀገር የሀገሪቷን መሰረታዊ ነገር የህዝቡን ደህንነትና ሰላም የሚያናጋ ውንብድናና ሌላ ነገር ውስጥ ሲገባ ርህራሄ የለውም ህጉ የምኖርበት ይህ ስለሆነ ነው ይህን የምናገር እንጂ አፍሪካ ውስጥ ብሆን እንደዚህ መናገር አልችልም። እንደዚህ እየተናገርኩ አፍሪካ ቁጭ ብዬ ቅጥረኛ ነኝ። አይቻልም፣ አይቻልም፣ አይፈቅድም። መሰረታዊ ነገሩ አይፈቅድም። ተመስገን ጥሩነህ እንኳን እናዛ የት እንዴ አንዳርጋቸው ጽጌን ከየመን ጋር እንዴ አፍነው የወሰዱት እንኳን ኬንያ ምናምን። ኬንያ normal ሰው በ10 ዶላር ኤርፖርት ላይ የጦር መሳሪያ ይዞ ማለፍ ይችላል። የምታውቁት እኔ ስለማውቁ ሀገሩ ስለማውቁ ነው። ብዙም ያን ያህል አይደለም ገንዘብ ሰጥቶ የሚታለፍ corrupted የሆነ system ያለበት። ኡጋንዳ ጨፍጫፊ ነው። ይሄ ማን የሚሉት ጨቋኝ ነው። ህዝቡ አፍኖ የያዘ ነው። ወያኔዎች ባለሀብቶች ናቸው። እዛ አንደኛ ባለሀብቶች ናቸው ኡጋንዳ ላይ። አሁን ኦሮሞም እየበዛ ነው። ኬንያም እንደፈለጉ ነው የሚሆኑት። እና እዛ ቁጭ ብዬ እንደዚህ አይነት ነገር አደርጋለሁ የሚባል አትወናበዱ ለማለት ነው ባጭሩ። እውነተኛ የለም ቅጥረኛ ነው ሁሉም ማለት ነው። በዚህ በዚህ ማየት ትችላላችሁ ነው። አይንን እየገለጥኩ ነው ያለሁት። ሁለተኛ ሌላ ደግሞ ብአዴን ውስጥ የሰራን አንዱን ቅዱስ አንዱን እርኩስ ማድረግ አይቻልም ነው። ሁሉም ወንጀል ፈጽሞ ተጠያቂ ነው። ቅዱስ የሚሆን የለም። ሁሉም አርዮስ ነው ለፍርድ የሚቆም አንገቱ ላይ ገመድ የሚጠብቀው ነው። እህቶቻችንን ያስመከነ ነው። ወደ አረብ ሀገር ያስጫነ ነው። በጅምላ ያስጨፈጨፈ ዘራችንን ያጠፋ ነው። HIV በሽታ እንዲሰራጭ ያስደረገብን ነው። በኮንቴነር ኮንዶም ገብቶ ጅቡቲ ላይ expired ሆኖ ዘይቱን ጨርሶ ሞጆ ላይ ደግሞ ሌላ ረጅም ጊዜ እንዲቆይ ተደርጎ አማራ ክልል ሲያሰራጭ የኖረ ነው ብአዴን። በአማራ በጀት በሚንቀሳቀስ ጤና ጣቢያዎች፣ የጤና መስሪያ ቤቶች ነው እየዞረ አማራን የከተበው ብአዴን። አማራ ታግሎ ስልጣን ለኦሮሞ ሰጠናል፣ አሁን ለውጡን ማስከተል ነው፣ አርፈህ ተቀመጥ አታነፋብኝ ያለ ነው ገዱ አንዳርጋቸው። መተከልን አሳልፎ የሰጠ ነው። አጽመ ርስታችንን አሳልፎ የሸጠ ነው። ግጨው ጠገዴ ጸገዴ እያለ የከፋፈለብን መሬታችንን እየቆረሰ የሰጠ ነው። ይህን ቅዱስ ብሎ አገኘውን እርኩስ ማድረግ አይቻልም። ቅጥረኛ ባንዳነት ነው። የቅጥረኛ ባንዳነት ካባ ነው፣ ካባ ነው። ስለዚህ አሁን ይቅርታ የጠየቁበት ምክንያት፣ አሁን የመጡበት ምክንያቱ አፋብኃ መሪዎች ተጠያቂዎች ናቸው። በራቸው ለማንም ክፍት መሆን የለበትም። ሕግና ደንብ መኖር አለበት። ማንም የሚወጣ ማንም የሚገባ ሕግና ደንብ መኖር አለበት። ማንም እየተነሳ ከወያኔ ጋር ሲመክር እየዋለ፣ ከኦሮሞማ ጋር ሲመክር እየዋለ፣ ያውም ከነ ጀዋር መሐመድ፣ ያውም ከነ ሕዝቅኤል፣ ያውም ከነ ስብሐት ነጋ ጋር ሲመክር እየዋለ ተመልሼ መጣሁ ሲል የሚገባበት ከሆነ ተጠያቂዎች ናቸው ማለት ነው። ተጠያቂዎች ናቸው ማለት ነው። ይሄ መስተካከል አለበት። ምክንያቱም የግል ጉዳይ እንግዲህ ለራሳችሁ ደህንነት ምንም ካልተሰማችሁ የህዝብ ህልውናና የሀገር ጉዳይ ነው ትከሻችሁ ላይ ያለ ማለት ነው። ስለዚህ ህዝብ አይኑን ገልጦ እንዲጠይቅ ማለት ነው። ለምንድን ነው በሩ እንደዚህ አይነት ቅጥረኛ ክፍት ለምን ይሆናል? የጎጃም ህዝብ አይደለም በሐረር፣ በባሌ፣ በድሬዳዋ፣ በአርባ ምንጭ፣ በሚዛን ተፈሪ፣ በቴፒ፣ በቦንጋ ያለ አማራ ሁሉ፣ በኢሉባቦር ያለ አማራ ሁሉ የአማራን ምክንያታዊ ትግል፣ የአማራን ህልውና፣ የፍትህና ኢትዮጵያን የማስቀጠል ትግል አጀንዳ እስከያዛችሁ ድረስ የሁሉም አማራ መሪዎች ናቸው። ስለዚህ ጎጃም ይነጠላል፣ ከሌ ይነጠላል የሚባል ነገር የለም። መሪዎቹ በሚሰሩት ድራማ ህዝብን መቀላቀል አይቻልም። 10 የማይሞሉ መሪዎችን ይዞ ህዝብ ክፍለ ሀገርን የሚያክል፣ ያውም ያን የጀግና ምድር ጎጃምን፣ በላይ ዘለቀው እኮ በርከፋች እያለ ነው ባንዳን አጽድቶ፣ ባንዳ ነውር ነው ጎጃም ላይ የነበረው። እነዚህ መጥተው አረከሱት እንጂ ባንዳነት እንዲነግስ ገንዘብ መዝረፍ፣ ማታለል፣ መድፈር፣ የራስን እምነት የእምነት አባት ዲያቆን መፍጀት፣ አስተማሪ መፍጀት የመጣ ባንዳነት እንዲነግስ ያደረጉትን የጎጃምን ህዝብ አይወክሉም። ጎጃም ህዝብ ጀግና ነው። አሁንም የሚያደርገውን ያውቃል። አሁንም እነዚህ በህዝብ ሲጠሉና ሲነቀፉ የት ነበራችሁ? እነ ጀዋር ጋር ምን ልትሰሩ? ምን አገናኛችሁ? ምን ዓላማ አገናኛችሁ? እነ ስብሐት ነጋ ጋር ለምን ተቀመጣችሁ? ለህዝብ እሱን ተናገሩና ህዝብን ይቅርታ ጠይቁ። በአደባባይ በይፋ አውጁ። ለምን መጀመሪያ አስጥላችሁ ወጣችሁ? ምን ነበር ምክንያታችሁ? አሁንስ ለምን መጣችሁ? ምናችን ነው የገዛችሁ? ምናችንን የገዛችሁት? አንድ ወደኛ እንድትመጡና እንድትገቡ ያደረጋችሁ ምናችን ነው? እሱንም ለህዝብ ተናገሩ። አማራን ህዝብና ኢትዮጵያውያንን ፋኖ መጥቶ ነፃ ያወጣኛል፣ ፋኖ ህልውናዬን ያስከብርልኛል፣ ኢትዮጵያን ሀገሬን ያስቀጥልልኛል የሚለውን ህዝብ ይቅርታ ጠይቁ፣ በሀቅ ተናገሩ ነው ማለት ያለባችሁ የአፋብኃ መሪዎች። አለበለዚያ በህዝብ ትግል መነገድ አይቻልም። ባንዳን እየከፈቱ ማስገባት ምናምን አይሰራም። እንደዚህ አይነት ነገር እኔ ጫካ ነው ያለው እኔ በረሃ አይሰራም። የህዝብ ህልውና ነው፣ የሀገራዊ ጉዳይ ነው። በየትኛውም ዓለም የሌለ ነገር አማራ ላይ ሊሞክር አይችልም። አንድነት ብሎ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ አማራ ላይ የሚሰራ ድራማ የለም። የወያኔን እናውቀዋለን፣ ጠላቶቻችንን አካሄድ እንኳን የወያኔን የኦሮሙማን የብአዴንን ቀርቶ የአሜሪካንን ማስተሳሰብ እናውቀዋለን። በሌላው ላይ የፈጸሙት እኛ ጋር ቅዱስ ሊሆኑ አይችሉም፣ ሊሆኑ አይችሉም። ስለዚህ ያንን ሁሉ ስለምናውቅ ህዝብን ማምታታት ህዝብን ማታለል አይቻልም ነው። ህዝብም አይኑን ገልጦ መጠየቅ አለበት ነው። ለምን ለምን ሄደ? ለምን ይመጣል? ህዝቡ ህዝብህ ነው አይደለም? የጎጃም ህዝብ አጠገብህ ግንባርህ ስር ያለ፣ ጎዴ ያለ አማራ፣ ጋምቤላ ያለ አማራ፣ በደሌ ያለ አማራ፣ ሚዛን ቴፒ ያለ አማራ ኃላፊነት አለብህ ማለት ነው። የአማራን ብቻ አይደለም የኢትዮጵያውያንም ኃላፊነት አለብህ። ኢትዮጵያን የማስቀጠልም የሀገር ሉዓላዊነት ማስከበርና ማስቀጠልም የአባቶቻችንን ነፃ ህዝብ ታላቅ ሀገር መርህን የማስቀጠል ኃላፊነት አለባችሁ የአፋብኃ መሪዎች። ስለዚህ ለቅጥረኛ ባንዳ ጋር ይሄ መንጎዳጎድ እናንተ ማለት ትግል መሸጥ ነው፣ ያስጠይቃል። አለበዛ አልሸሹም ዞር አሉ ነው የሚሆነው። እንዲህ አይነት ነገር ህዝብ መጠየቅ አለበት። ማንቆለባበስ በቃ፣ ይሉኝታ በቃ፣ በቃ ጀግኖች አሉ። እንደ የአማራ እናት ማህፀን እግዚአብሔር ይመስገን ጀግኖች አሉ። በቃ ወይ በሩን መልቀቅ ነው፣ አለበለዛ ጠላትን ሲሄድ ምናምን አፍ መዝጋት፣ ሲመለስ መሽኮርመም ምናምን አይሰራም። የህልውና ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። በቃ ይሄንን ካደረግን ካላደረግን ምናምን ወይ በቃ ህዝብ እየታዘበ ነው ለማለት ነው። ለማንኛውም ስለዚህ መጠየቅ ያስፈልጋል እና ለምን ተመልሰው መጡ? አሁን ለምን ይቅርታ ጠይቀው ለምን ይህ አንድነት የሚባል ነገር መረጨት ተጀመረ ነው። አንደኛ በፈጸሙት ባንዳነት ታዋቂነትና ተቀባይነት ማጣት፣ የመከፋፈል ሴራና ተግባሩ መክሸፍ መጋለጥ የወለደው ተቀባይነት ማጣት የወለደው ከዚህ በኋላ እናንተ ጥቅም የላችሁም እና እዛ ግቡና ወይ በትኑት ወይ ተቆጣጠሩት የሚልን ስለወለደ አስተሳሰብን ስላመጣ በማን በወያኔ፣ በማን በኦሮሞማ ብልጽግና፣ በማን በብአዴን፣ በማን በአሜሪካኖች ማለት ነው። ሁለተኛ ከአማራ የህልውና የፍትህ እና ኢትዮጵያን የማስቀጠል ትግል ከስር እየነቀሉ መምጣት፣ ትግሉን ከስር እየነቀሉ ከህዝብ እያፋቱ መሰረቱን እያጠፉ ለመምጣት ማለት ነው። በባንዳነታቸው የህዝብ ግንዛቤ ማደግና ጫና መጀመር፣ ባንዳነታቸው መጋለጥ፣ የእነ አስረስ ባንዳነት ተጋልጧል። እነ ዘመነ ፍየል እየፈጀ ነው፣ ምን ሰራ፣ በቃ ሰለቸን የሱ ወሬ ተባለ፣ አለቀ። ድራማው አለቀ፣ ፋሽኑ አለፈ። በቃ ያ መነባነብ 14 ቀበሌ ቁጭ ብሎ ተከበቡ፣ ብአዴን እኔም ብትነካኝ በየቤት እፈጅሃለሁ፣ ያ ሁሉ ህዝብ ያለቀው በተግባር የሆነው ምናምን ሌላ አራምባና እንትን ሆነ፣ ቆቦ ሆነ። እዚህና እዛን የሆነው ንግግሩ አለቀ ማለት ነው። ተግባራዊ ዜሮ ሆነ ማለት ነው። ከተከበቡ ወደዚህ ከዛ ምናምን የአማራ ፋኖ የጎጃም ዕዝን የአማራ ህዝባዊ ኃይል የብአዴኑ ተቋም መጥቶ ሰለቀጠው ምርኮኛ ምናምን እያለ ወታደሩን ኃይሉን ገነባ። ከነዝናቡ ከጀግኖች እኩል ኃይል ገነባና እነሱን ከበባቸው ወጣቶችን ማለት ነው። ዛሬ ወጣቶችን ከበው የፈለጋችሁትን መጫወቻ ብታደርጓቸው እነዚህ ልጆች ግን በደማቸው ታሪክ የጻፉ ናቸው። ነፍሱን ይማረው አርበኛ ታዱ አንተነህ፣ ታዱ አንተነህ ግርፎች ናቸው እነ ዝናቡ፣ ሌሎችም ጓዶቹ። ዛሬ ከፍ ዝቅ አድርጋችሁ ስማቸውን ለማጥፋት በዚህና በዛ ብታዋክቧቸው ምን ብትሏቸው እነሱ ታሪክ ጽፈዋል። ማንም ሊሽረው የማይችል ታሪክ ጽፈዋል። የጠላት መንግስትን የወራሪ የዘረኛ የተገንጣይ የኦሮሙማን ጦር የወያኔን ጦር ጎጃም ላይ ዱቄት አድርገውታል። የአማራ ማንነት አሳይተዋል። ጀግንነት አስመስክረዋል። ገርፈው አባረዋል። እንደ ከብት ነድተውታል። በቃ ከዛ በኋላ እናንተ ሴራ አምጥታችሁ ተበትቧቸው የምትሏቸው ያ እንትን አያደርግም። ስለዚህ ማንም ሰው ዛሬ ዝናቡን የመናገር መብት የለውም። በእናንተ ትብታብ ገብታችሁ እንደፈለጋችሁ መጫወቻ ብታደርጉት ይገባናል፣ ግልጽ ነው። የአስረስ ማረ ዳምጤ ጉዞ ያን የጎጃም እዝን ለመውረር በቀይ መስቀል መኪና መቶ አለቃ ታየን ከጎንህ አስቀምጠህ ተሽከርክረህ ዛሬ ለዛሬ በቅተሃል። ይሄ ተመዝግቧል፣ የሚያውቁት ነው። መከላከያ ጋር እያለፉ ኬላ እየጣስህ ቀይ መስቀል መኪና ይዘህ ፋኖ እየዞሩ ያደረግከውን እነ ተመስገን ጥሩነህ በጀት እና የደህንነት ተቋም እገዛ አብቅተሃል ማለት ነው። እና ይሄ በአንዳነታቸው መጋለጥ ጥቅም እንደሌላቸው ለአሜሪካም፣ ለነጀዋርም፣ ለወያኔም፣ ለብአዴንም፣ ለኦሮሞማም ጥቅም እንደሌላቸው ሲታወቅ አይ ሳያከትምላችሁ ወደዛ ግቡ ይቅርታ ጠይቁና የሚልን ፈጠረ ማለት ነው። የጎጃም ሀገርነት የአባይ መነሻችን አጀንዳ የወያኔ የብአዴን የኦሮሙማ መሆኑና የአማራ አንድነትን ማጥፋት አለመቻል ማለት ነው። አባይ ጎጃም ሀገር ይሆናል ትልቅ ነው ምናምን፣ አባይ የውሃ ፖለቲካ ነው ፖለቲካው ምናምን የወያኔ አጀንዳ ነው፣ የብአዴን አጀንዳ ነው፣ የኦሮሙማ አጀንዳ ነው። የአማራ ህዝብ የጎጃም አጀንዳ አይደለም። የጀግኖች ጎጃም ፋኖ አጀንዳ አይደለም። ደጃዝማች አርበኛ ደጃዝማች በላይ ዘለቀ ፋኖ ባንዳን በርከፋች እያለ እጅና እግር እየቆረጠ አንገት አንገቱን እየቀላ ነው 45,000 ጦር ገንብቶ ጣሊያንን ነቅሎ የጣለው፣ ኢትዮጵያን ነፃ ያወጣ። የዛ ምድር ያፈራው ጀግና አጀንዳ አይደለም። ጎጃም ሀገር ይሆናል የውሃ ፖለቲካ የምናምን ይሄ የወያኔ አጀንዳ ነው፣ እናውቀዋለን። የብአዴን አጀንዳ ነው፣ የኦሮሞም አጀንዳ ነው፣ ይታወቃል። እና በዚህ ስትተው ኖራቸው ይሄንን ለምን ዓላማ ነው ይሄን ስትሉ የነበር ብላችሁ ነው አፋባ መጠየቅ ያለባችሁ። አፋባ መሪዎች ለሄደ ለመጣ በር አይከፈትም። ያውም የህልውና ትግል፣ ያውም የፍትህ ሀገር የማስቀጠል ትግል፣ ያውም የአማራ ነጩም ጥቁሩም አረቡም ምኑም ተብትቦ ለያዘው ትግል መንቦጫረቂያ ምናምን የሚደረግ በር የለም። አፋባ የአማራ ህዝብ ብቻ ሳይሆን የመላው ኢትዮጵያውያን ተስፋ ነው። ኢትዮጵያም እንደ ሀገር እንደምትቀጥል የሚያስደርግ ተቋም ነው። ስለዚህ ይህንን ተቋም በአግባቡ መምራት አስፈላጊ ነው ማለት ነው። ሌላው የፖለቲካ ክስረት፣ ፍሬ አልባ የፕሮፓጋንዳ ጀግንነትና የፎቶ አርበኝነት መጋለጥ የወለደው የቅጥረኛ ባንዳነት መገለጥ ነው። ቅጥረኛ ባንዳነታቸው በፎቶ የተገነባ አርበኝነት፣ የፕሮፓጋንዳ ጀግና እንደዚህ አርበኛው የዚህ ዘመን ምናምን ዘመነ ካሴ አለቀ አለቀ። ማር ቆራጭ መስሎ ሮኬት ሰራው እያለ ድራማ መስራት አለቀ። በክረምት መብራት በሌለበት፣ መበየጃ በሌለበት፣ ምንም ነገር በሌለበት በቃ ያንን ህዝብ አስተሳሰብ ለማርከስ ማር ቆራጭ መስሎ በክረምት የሆነ ሮኬት ሰራው እና ለጎረቤት ለእንትን ለቀጠናዊም ልናበድር ነው። የጦር ሜዳ እውነታን በተግባር ለጠላት በፕሮፓጋንዳ ለፋኖ ለአማራ አሰራር መጋለጥ። የጦር ሜዳ እውነታው በቃ ይሄን አረግና አንድ ሰው ስበን አስከዳን ሁለት ሰው ይሄ ሲጀመር ነበር። ይሄ ብርቅ የነበረው አማራ መሳሪያውን ስለተነጠቀ ከ1983 ጀምሮ ሻዕቢያም ወያኔም ኦሮሞማ ተባብረው መሳሪያውን ስለነጠቁት እንደ ከብት እየተነዳ እንዲገደል አደረጉት። ቻለ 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 እና ወቅቱን ጠብቆ ጊዜውን አስልቶ ምናምን መጣና ጠላቱን አንበረከከ። ሻለቃ መሳፍንት ተስፉ የትግሬ አባቶች ምከሯቸው፣ እንዲህ ካላችሁ ትግራይን እንጨብጣታለን አሉ። ከዛ ትዕቢት ወጠራቸው፣ ፎከሩ፣ ወደ አስመራ ወደ ባህር ዳር ሮኬት ተኮሱ። ሻለቃ መሳፍንት የአርበኛ ሻለቃ ፋኖ አርበኛ ሻለቃ መሳፍንት ተስፉ ትንቢት ተፈጸመ። በሳምንት ውስጥ ወያኔን አከርካሪዋን ሰብሮ ዳግም እንዳትነሳ አድርጎ ወደ 50 ዓመት ወደኋላ እንድትሄድ አድርጎ ተንቤን በረሃ ከተታት። ዛሬ ለሶስት ተሰነጠቅን፣ ለሁለት ተሰነጠቅን፣ ከግማሹ ከፊሉ ከሻዕቢያ ጋር፣ ከፊሉ ገለልተኛ፣ ከፊሉ ከኦሮሞማ ጋር ምናምን አይመጣም። በቃ ተበላሽቷል። ጸረ አማራነት ትርክቱ ከሰረ። ርዕዮተ ዓለሙ ወደቀ። አይመጣም ከዚህ በኋላ በዚህ ቢገላበጡ በዚህ ቢገላበጡ እንደ ማይክል ጃክሰን ቆዳ ቢቀይሩ ምን ቢሉ አይመጣም። አብቅቷል፣ አብቅቷል። ስለዚህ ከነዚህ ጋር እየተናበቡ ከነዚህ ጋር እየሰሩ የጦር ሜዳ ላይ የነበረውን አካሄድ እውነት እያንሻፈፉ ስበን አስከዳን፣ ሁለት ሰው ማረክን ምናምን ይሄ መጀመሪያ ወያኔ የዘረፈውን መሳሪያ ባጣበት ወቅት ብርቅ የነበረ ነው። ዛሬ ላይ ፋኖ አዲስ አበባ መቼ ነው የሚገባ? 4 ኪሎ መቼ ነው የሚገባ? ስልጣኑን መቼ ነው የሚቆጣጠር? ወያኔንም ኦሮሞማንም ብአዴንንም መቼ ነው በህግ የሚያግድ የሚባል ነው እንጂ የሚጠብቅ ስበን አስገዳን አንድ ሰው ማረክን አራት ክላሽ፣ ይሄ ድራማ አልፏል ማለት ነው። እንዲህ እንዲህ አይነቱ ተውኔት ሁሉ አለፈ ማለት ነው። መልሶ ወደኋላ ለመክተት የሚደረገው ትርክት ይሄ ቅጥረኛ ባንዶ ያጨበጭባል። ዩቲዩበሩ፣ የሳተላይት ቴሌቪዥኑ ምናምን በዚህ በዛ ምናምን ሁሉም ከዘመድ ሚዲያ ውጭ ያለው ሁሉም የዘመድ ሚዲያ ይሄን እንዳቀርብና ይሄን እንድናገር የፈቀደልኝ ነው። ይህንን በመፍቀዱ ብቻ የዘመድ ሚዲያ ታሪካዊ ስራ ነው። እንዲህ አይነት እውነትን የሚያናግር የለም። ሁሉም ስልታዊ ነው፣ ስልታዊ ነው። በስልት ነው የሚሄደው። ከወያኔ ጋር በረጅም ገመድ የታሰረ፣ በብአዴን ቀጥታ የሚከፈል፣ ኦሮሞማ የሚከፍለው ተዘዋዋሪ እና ቀይ መስመር አለው ሁሉም። ክብር ሬዲዮ ቀይ መስመር አለው። ኢትዮ 360 ቀይ መስመር አለው። እነዚህ ዩቲዩበሮች ማናሳየ ደርቤ ምናምን ሙሉጌታ ምናምን የሚሏቸው ቀይ መስመር አላቸው። የማያልፏቸው አለ የተሰጣቸው። እነዚህ መርገጥ አትችሉም። ከዚህ ውጭ መጫወቻ ትችላላችሁ። ከዚህ ውጭ ይሄን እንዳትምጡ እንጂ እዚህ ጋር መሳደብ ምናምን ይሄን ይሄን ማድረግ ትችላላችሁ ተብሎ የተሰጣቸው አለ። ወሰን አላቸው እንጂ የአማራ ትግል አሸንፎ ምን ማድረግ አለበት? ማሸነፍ ምን ማለት ነው? ጠላቱ ማን ነው? ማንን ነው የሚያሸንፍ? እንዴት ነው የሚያሸንፈው? አንድነት መቼ ነው የሚመጣው? ብአዴን እንደዚህ ተንሰራርቶ ኔትወርኩን ዘርግቶ የተመታው ብአዴን ተመልሶ መጥቶ አሁንም እንደገና በአማራ ስም እንትን የተባለ ሁሉ ተሰብሰብ የሚባልበት የለም ሲባል ነው። እና ሌላው ፋኖም ሆነ ሁሉም አማራ ሲጀመርም ሲያልቅም የሚፈልገው የሚያደርገው የጋራ የአማራነት ተግባር ብቻ መሆኑ። ምን ማለት ነው? ይሄ ፋኖም የአማራ ሕዝብም የአማራነት ብቻ ነው። ርዕዮተ ዓለሙ አማራነት ነው። አማራን ማዳን ነው። አማራን መታደግ፣ አማራን ህልውና በህይወት መኖር ማረጋገጥ፣ እየተነዱ ማለቅ፣ እየተነዱ ጅምላ መቀበር፣ እየተነዱ መገረፍ፣ መደፈር፣ ከፎቅ መጣል፣ ከትምህርት ከስራ መባረር፣ ከቀየው አትገባም፣ ከተማ አትገባም፣ ትምህርት ቤት አትገባም፣ መዋከብ፣ ከኢኮኖሚው መገለል፣ እየተመረዘ ከመገደድ ወደ አረብ ሀገር ከመጋዝ ማዳን፣ ባህሉን ማዳን፣ እምነቱን ማዳን፣ ታሪኩን ማዳን፣ ቅርሱን ማዳን፣ የተፈጥሮ ሀብቱን ማዳን እና አጽመ ርስቱን ማስመለስ። ይሄ ነው ተግባሩ። በቃ አንድ የሚያደርገው ይሄ ነው። ቀጠናዊ ትስስር እያለ የቆየ ሞላ ከአስረስ ማረ ዳምጤ ጋር ከትግሬ ህዝብ ጋር እያለ ከወያኔ ጋር ጨርሶ ዘመነ ካሴ መድረክ ላይ ሄዶ የተቀመጠበት፣ ከኦሮሞ ህዝብ ጋር እያለ ከነጀዋር ጋር ከነጃልመሮ ጋር በነ ሽመልስ አብዲሳ ኔትወርክ ትስስር ተፈቅዶላቸው ሲመክር ሆኖ እዛ ሂዶ የሰላም ሰባኪ የሆነበት አይሰራም። እንደዚህ አይነት አይሰራም። ስለሆነም ከፋኖም ሆነ ከአጠቃላይ ህዝባዊ ፍርድ የመዳን ስትራቴጂ ነው። አጠቃላይ ይሄም አንዱ ነው። ከመጥፋት በፊት ማጥፋት እና መጨረሻ ላይ ዕጣ ፈንታን መጠበቅ ማለት ነው። ስለዚህ የተደረገው ይቅርታ በመጠየቅ ተጽዕኖ ፈጣሪነትና ተቀባይነትን መልሶ ለማግኘት የሚደረግ የጸረ አማራነት የባንዳነት ዘዴ ነው። እውነተኛ አይደለም። እውነተኛ አይደለም። አሁን ይቅርታ የተጠየቀው የጠፋን ስም ለመመለስ፣ ምን መልሶና አድሶ እንደገና ተቀባይነትን መልሶ መልሶ ማጥፋት፣ ከስሩ ገብቶ አፋብሃ ውስጥ ገብቶ ከስሩ ልዩነት መንዛት፣ መከፋፈል፣ በገንዘብ ባሉባልታ በተለያየ መንገድ ማቃቃር፣ አንዱን ከአንዱ እንዳይግባባ ማድረግ እና ውስጥን ማሻከርና መለያየት፣ ማታከት፣ ማሰልቸት ይሄ ነው። አስረስ ለእንደዚህ አይነት መለስ ዜናዊ ነው ብያችኋለሁ። በጣም ተናዳፊ ይሄ 20 ሜትር 30 ሜትር መርዙን የሚረጭ በጣም መልከኛ እባብ አለ በዚህ በአሶሳ በረሃ እና ተጠንቅቀን ነበር የምንሄደው። አፋር ውስጥ ተጠንቅቀን ነበር የምንሄደው እና እንዲህ ብሎ እንትኑን ከረጨ ሳናየው ያሳብጣል የሚላል እና አካባቢው ላይ መድኃኒት ከሌለ ለመግደልም ያበቃል። እና እንደዛ አይነት ነው። አሁን ገብተው እንደዛ ለማድረግ ነው። ወይንም ደግሞ ተቆጣጥረው እነ ጀዋር መሐመድ፣ እነ ወያኔዎች፣ እነ ስብሐት ነጋ ባስቀመጡት መርህ ከአሜሪካ በወረደው ትዕዛዝ መሰረት በቃ ለድርድር ለምናምን ብሎ ከወያኔ ጋር ብሎ አሁን ይሄ ፋኖ ስልጣን አይዝም፣ ፋኖ አዲስ አበባ አይገባም ተብሎ የለ እና በህዝባዊ እምቢተኝነት ነው ስልጣን የሚያዝ ተብሎ የለ ወደዛ ለመውሰድ ማለት ነው የሚሰራው ማለት ነው። ምክንያቱም አንደኛ ለምን እስከዛሬ ለምን ወጡ? ምኑ ዓላማ፣ ምኑ ግብ፣ ምኑ እቅድ ሳይመቻቸው ነው የወጡት? የትኛው ሲመለሱስ የትኛው ዓላማ የትኛው እቅድ አግባብቷቸው ነው የተመለሱት?
መጠየቅ ያስፈልጋል። ከነ ጀዋር ጋር ምን ሲመክሩ ነው የዋሉት? ከነ ስብሐት ነጋ ጋር ከወያኔ ጋር ለምንድን ነው የሚሰሩት? ምን ዓላማ ነው ያገናኛቸው ከወያኔ ጋር አብሮ ለመስራት፣ የወያኔ ታዛዥ ለመሆን? ከነ ጃልመሮ ጋር ምንድን ነው አብሮ ፋኖ ሊሰራ ነው ምናምን አብሮ እዛ ምክክር? የወለጋ ፋኖ ጀግኖችን ያስገደሏቸውን ይቅርታ ጠይቀዋል ወይ ነው? ዘመነ እያቀፈ ፎቶ የሚነሳው የተረፈ ማን አለ? እና ይሄ ሁሉ መጠየቅ አለበት ማለት ነው። ሌላው በአምስተኛ ደረጃ ያቀረብኩት ቅጥረኛ ባንድ አመራሮች በተድበሰበሰ መልኩ የመመለስ አደጋቸው። በዚህ ልክ እንደዚህ ይቅርታ ብለናል ምናምን ተብሎ ከዛ የአማራ እንትን ሲምፖዚየም ምናምን ምንድን ነው በተግባር የአማራ ሕዝብ ህልውና የሚከበረው፣ ፍትህ የሚነግሰው፣ ኢትዮጵያ ቀጣይነት የሚረጋገጠው በነፍጥ ብቻ ነው፣ በጉልበት ብቻ ነው፣ በወሬ አይደለም፣ በፕሮፓጋንዳ አይደለም። ሲምፖዚየም ምናምን ወሬ ምናምን አይደለም፣ አይሰራም፣ አይሰራም። ለማን ነው ወሬው? ለማን ነው ወሬው? ለምዕራባውያን ጩሁ እኮ ብሏል እኮ። ለምዕራባውያን እኮ ናቸው ይህንን ሁሉ አቅደው ለዚህ አስፈጻሚ በጀት መዳቢዎች እኮ ምዕራባውያን ናቸው። ወሬው ለማን ነው? ሊገል የመጣ መግደል፣ ጠላትን አከርካሪውን ሰብሮ 4 ኪሎ መቆጣጠር አይደል? አለቀ። ስለዚህ ወሬ መንዛትና ህዝቡን መከፋፈል፣ አጀንዳ መፍጠርና ማወክ፣ ከዛ ደግሞ መልሶ ስሜቱን መቀጥቀጥ፣ ከዛ ደግሞ ጥያቄውን ማጥፋት። ስለዚህ የዚህ ቅጥረኛ ባንድ አመራሮች በተድበሰበሰ መልኩ ዋና አደጋው ምንድን ነው ነው? እንደው ይሄ ሁሉ ሲደረግ ዋና አደጋው እስካሁን ስነካካው የነበረው ዋና አደጋው ምንድን ነው ነው? ይህን በስነ ስርዓት አዳምጡ። ድብቁ አጀንዳ የሚመለሱት ተጸጽተውና ትግሉ አሳስቧቸው ሳይሆን በዋናነት ለሁለት ጸረ አማራነት ዓላማ ነው። ሁለት ጸረ አማራዎች አሉ የተመለሱባቸው፣ ሁለት መሰረታዊ ነገሮች አሉ። ጸረ አማራ፣ ጸረ ኢትዮጵያዊነት፣ የወያኔ፣ የብአዴን፣ የኦሮሙማ ዓላማዎች ማለት ነው። በእነ አስረስ ማረ ዳምጤ በእነ ዘመነ በኩል የሚተገበሩ። አንደኛ አዲስ ክፍፍሎችን በመፍጠር ከውስጥ ሆነው ለመበተን ነው። አዲስ መከፋፈል፣ ማቃቃር፣ ማጣላት፣ በሀሳብ እንዳይግባቡ ማድረግ፣ አንዱ በአንዱ ጀርባ ወራ ማለት የሆነ ነገር እየፈጠሩ በሴራ በተንኮል ብትንትናቸውን ማውጣትና ሌላ ክፍፍል መፍጠር ማለት ነው። ወይንም በተለያየ ተጽዕኖ በመቆጣጠር መንገዱን አስተው ወደ ትግሉን መቀልበስ ወይንም በጥገናዊ ለውጥ ጠላቶቻችንን በመታደግ አማራን ጨርሶ መጥፋት ለማመቻቸት ነው። ጠላቶቻችንን በመታደግ አማራን እዛ ቀለበት ውስጥ መልሶ በማስገባት ጨርሰን እንድንጠፋ ማመቻቸት ነው። በተጨማሪም ውጫዊ አጀንዳ በመፍጠር ማነቆ ውስጥ ማስገባት ነው። ከውጭ የሚመጣ አጀንዳ በማለት ማለት ነው። ሰላም አስከባሪ ግባ አልቻልንም ሊባል ይችላል። በቃ እንደዚህ እንደዚህ አይነት ቀጠናዎች ላይ ሰላም አስከባሪ ይግባል ሊሉ ይችላሉ። እየተከፋፈለ አስቸገረን፣ ፋኖ እንግዲህ ነፃ አያወጣም፣ ፋኖ ምናምን የሚል አስተሳሰብ ይመጣል በህዝቡ። በጊዜ ታችኛው ኃይል ብዙሃኑ በቆራጥነት ቅጥረኞችን በቁጥጥር ስር የሚያውል እርምጃ የሚወስድ መፍትሄ ካላበጀ፣ ታችኛው ኃይል ማለት ነው። በፋኖ የአማራ የህልውና የፍትህና ኢትዮጵያን ማስቀጠል ትግል ውስጥ ሊከሰት የሚችል ውድቀት አለ። ታችኛው ኃይል ይሄ አመራሩ ትክክል በሩን እየከፈተ እየዘጋ እንደዚህ ማጫወቻ የሚያደርግ ከሆነ ታችኛው ኃይል ኃላፊነቱን መውሰድ አለበት ማለት ነው። ብዙዎች የተሰዉበት፣ የተራቡበት፣ የተጠሙበት፣ የወንዝ ውሃ እየጠጡ ፀሐይና ብርድ እየተፈራረቀባቸው፣ እህቶቻችን እየተደፈሩ፣ እናቶቻችን እየተረገጡ፣ አማራ የተባለው ሁሉ ዱብዳ ግፍ መከራ ተፈጽሞበት፣ ይሄ ሁሉ ግፍ ተፈጽሞብን በጥቂት ቅጥረኞች እንደዚህ እየታመስን ትግላችን መሸጥ የለበትም እና እኛ ጨርሰን መጥፋት የለብንም። ይሄ ትግል የአማራ የህልውና ትግል አንድ አማራጭ ብቻ ነው ያለው፣ ማሸነፍ ብቻ ነው ያለው። ተሸንፈን መኖር አንችልም። ወያኔ ሀገርነት ጨርሷል። ሲኖዶሱን ገንጥሎ አቋቁሟል። ወልቃይትን እስከሚያገኝ ነው የሚጠብቀው። የነ ኮሎኔል ደመቀ ሴራ እውን ሆኖ ያንን እስከሚያገኝ ነው የሚጠብቀው። ያችን አቅሙን ይዞ በቃ ሀገር ለመሆን፣ ምክንያቱም የአሜሪካ ገንዘብ ዶላር እስካለ ድረስ አለ ወያኔ፣ የትም አይሄድም። አሜሪካ ሲንኮታኮት፣ አሜሪካ ቀውስ ውስጥ ሲገባና ሲንኮታኮት ዶላሩ ሲቆም ወያኔም አብሮ ያከትምለታል እንጂ እስከዛ ድረስ ይኖራል። መሰረቱ አሜሪካ ነው።
ስለዚህ ኦሮሞማም ሀገር ለመሆን ጨርሷል። ሁሉን ነገር ጨርሷል። ሰንደቅ ዓላማውን፣ ካርታውን፣ ሁሉን ነገር ጨርሷል። አሁን አማራን ጨርሶ ማጥፋትና ሀገርነትን ማወጅ ነው። ያንን ሲያውጁ ደግሞ እነዚህ ጭራቆቹ ምዕራባውያን ወደ እውቅና ይሰጣሉ። ሰላም አስከባሪ ኃይል ያስገቡላቸዋል ማለት ነው። እንደዛ እንዲሆን ነው የሚያስደርጓቸው። ስለዚህ ይሄ ውድቀትን ያመጣል ማለት ነው። በእስካሁኑ እየመረጡ በመግደልና በመግደል ጀግናና ቁርጠኞችን የማጽዳት እርምጃ የተረፉት በተለያየ ሰበብ ይመታሉ። አሁን የተመቱ ጎጃም ላይ እነ ሙሉቀን እነ ስንት ጀግኖች አለቁ። ስንት ቆራጥ ቆራጥ እስከ 100 የሚደርሱ ስብሰባ እየተጠሩ መጣን እያሉ በድሮን አስመቷቸው እናስረስ ስንት ባቸፈር አካባቢ ማን ነው ስሙን ረሳሁት። በዚህ መርጦ ለማርያም አካባቢ በሁሉም አካባቢ በተናጠል ስንት ጀግና ስንቶች ናቸው የተመቱ። በእናስረስ እቅድ ነው የተመቱት። ጎንደር ላይም በስኳድ እቅድ ነው በእስክንድር ቡድን የተመቱት። ውባንተ አባተ እዚህ ተወልጄ እዚህ ተኩስ ኑሬ እዚህ አላረጅም ነው ያለ። የአያት የቅድመ አያቶቻችንን የአባቶቻችንን ቤተ መንግስት 4 ኪሎን ተቆጣጥረን ህልውናችንን እናድናለን፣ የፖለቲካ ስልጣናችንን በእጃችን እናስገባለን ያለ ፋኖ አርበኛ ነፍሱን ይማረው ውባንተ አባተ። ይሄም ባለ በስንተኛ ቀኑ ነው የተገደሉ? ወያኔ አይደለም የገደለው፣ እዛው ያሉ የገደሉት። ከየትም አልመጣም የገደለው፣ እዛው ቅጥረኞች የዚህ አካል የብአዴን አካል የሆኑ ስኳድ የወያኔ ፍጥረት የሆኑ ጎንደር ላይ መሪ ብቅ እንዳይል መሪ እንዳይወጣ ጀግኖችን እየጠበቀ የሚገሉ ቡድን ነፍትሃለው ወርቅነህን የጋይንቱን ጀግና የአዲስ ዘመኑን ጀግና እስር ቤት ሰበራችሁ ብሎ እጅና እግር እያሳሰሩ ያስረሸነ ቡድን ነው ይሄ ቡድን። ቴዲ የአማራ ወጣት ሊቀመንበር ባልታወቀ ኃይል ያስገደለ ነው፣ ያልታወቀ ኃይል ተብሎ። ያቺ ሴቷ ፋኖ ማናት ቀይዋ ወደ ቤተ ክርስቲያን ስትሄድ የተገደለች ስንቶችን ነው ያስመቱ። ጎንደር ላይ መሪ እንዳይኖሩ ቅጥረኛ ባንዳው ይሄ የብአዴን አካል የሆነው ስኳዱ ብቻውን እንዲነግስ የጀግኖችን ምድር ጀግና አልባ ለማድረግ ስንቶች ተመርጠው አለቁ ማለት ነው። ያ ነው ጎጃምም ላይ እናስረስ ያስፈጸሙት። ተናበው ነው የሚሰሩት። በነገራችን ላይ ተናበው ተቃራኒ ለመምሰል ዘመነን እንትን ይሉታል። ዘመነ እንደው መድኃኔዓለምን ወዳችኋለሁ ይላል። ያ እነ በረከት ባሰለጠኑት አፉ አስረስ ጋር ተናበው ነው የሚሰሩት። ስለዚህ ከዚህ በፊት በጀግንነት የተዋደቀው አካባቢ እንዲጨፈጨፍና ምድረ በዳ እንዲሆን ይደረጋል። አሁን በጀግንነት የጠላት መንግስትን ጦር የሰበረው ቅስሙ እንዲሰበር በድሮን ይጨፈጨፋል። የበለጠ አሁን ክረምቱን በዚህ አሳለፉት። የጠላት መንግስት ጦር የዚህ የወራሪና ተገንጣይ ጦር የሚጸዳበት ክረምት ነበር። ያንን እናስረስ አጀንዳ ፈጠሩና ንትርክ ወደዛ ወደዚህ አድርገው ድራማ ሰርተው ዝናቡ ተከበበ እንደዚህ ምናምን እያሉ አሳለፉት። አሁን በጋው ሲመጣ የአካባቢ በሙሉ የተቃወማቸው የነቃባቸው የደረሰባቸው ዞር በሎ ያላቸው አካባቢ በድሮን ይጨፈጨፋል፣ ይጀምራል። እንግዲህ አሁንም ደመናው እስከሚገልጥ ነው፣ ጉሙ ጭጋጉ እስከሚጠፋ ድረስ ነው ማለት ነው። አሁን እንቅፋት የሆነባቸው በሙሉ እየተያዘ ነው ቦታው እና ይሄ እባብ አጀንዳ ይሰጣቸዋል ጀግኖች፣ አይገባቸውም ጀግኖች። ሌሎች የአፋብኃ መሪዎች በቃ እውነት መስሏቸው ሀቅ መስሏቸው እውነትን ይዘው ነው የሚተረተሩት። አይደለም፣ ይሄ እባብ ነው፣ አስልቶ ነው የሚመጣ፣ ነገረኛ ነው። በህግን ያስተማሩት ጠበቃ አድርገውታል፣ ነገረ ሰሪ አድርገውታል። የክልል አቃቢ ህግ በጣም ትልቅ ስልጣን ነው። ዋናው ነገር ጎልጓይ ነው። ከዋናዎቹ ጋር እየተቀበለ በዚህ መልክ አስጨርስ ይባላል። እነሱን ለማስደሰት ብሎ አማራ እስከ መጨረሻ እንዲመታ እንዴት አስውቦ ያመጣዋል። በሰኔ 15 ጉዳይ እነ እስር ቤት የነበሩት እነ ኮሎኔል ሟባው ሁሉ እነ ዘመነ ካሴ ሁሉ እኮ case ኡን እኮ ይዞ የነበረ ሰው እኮ ህግ ይከበር ሲል የነበረ ይህን ሁሉ የሚሰራ እና ይህን ሁሉ ማወቅ አለብን ነው። መልመጥመጥ ይሄ ዝም ብሎ ጉዳይ ምክንያት መፈለግ አይሰራም። ጀግና ምክንያት አይወድም። በቃ ጀግናና ጭስ መውጫ አያጣም ነው የሚባል እንጂ ዝም ብሎ የመልመጥመጥ ለዚህ ብለን አይሰራም። ይሄ የእኛ ትግል የዲፕሎማሲ የምናምን የምናምን ጉዳይ አይደለም። ወይ ማሸነፍ ወይ መሸነፍ ነው። ይህንን አምኖ መቀበል ነው። አይሰራም ዲፕሎማሲ በዚህ ድርድር ምናምን የዲፕሎማሲ ከምን ጋር ነው ዲፕሎማሲ? ይሄ መደረግ አለበት። ሌላው አማራን በራሱ አማራ ነኝ በሚሉ ቅጥረኛ ባንዳዎች፣ አጨብጫቢ አድርባዮች፣ የጥቅም ሸሪኮች፣ ካድሬ፣ የእምነት አባቶች፣ ካድሬ፣ የአገር ሽማግሌዎች ተብትበው አፍዝዘውና አታለው የአማራን የህልውናና የፍትህ ኢትዮጵያን የማስቀጠል ትግል እጅግ ወሳኝ በሆነ ጊዜና ደረጃ ላይ ሙሉ በሙሉ በቁጥጥር ውስጥ ገብቶ እንዲከስም ለማድረግ ነው እየተሰራ ያለው። ከነጀዋር ጋር ተቀመጡ፣ ህዝቡን ፈተሹት። አለ አጨብጫቢው እንደ ቅድም የነጋሽ አምሳሉ እንዳልኳቸው ዶክተሩ ሰውዬ አሜሪካ የሚኖረው እንደሱ አይነት ውስጥ ውስጡ ለስልት ነው እያለ ሰው የሚሰብክ ደነዝ እንዲህ እንዲህ አይነት ሰዎች አሉ። እና በእንደዚህ በእንደዚህ መተብተብ አብርሃም የሚባል አቡን ጳጳስ ዋናውን ሲኖዶስ አስረክቦ ጎጃም ገብቶ ብአዴንን ሰው ለማስመሰል ከብአዴን ጋር የሚሰራ የናስረስ የባንዳነት አጋር፣ የተግባር አጋር እና ይሄ ይደረጋል ማለት ነው። አሁን መፍትሄው ምን ይደረግ ነው? ምን እናድርግ ነው? ምንድን ነው የሚያዋጣን መፍትሄ ምን እናድርግ ነው? አንደኛ ደረጃ ሰጥቻችኋለሁ መፍትሄውን። ከምንም በፊት በቅድሚያ የብአዴንን መዋቅር ከስሩ መንቀልና በጊዜያዊ የጎበዝ አለቃ መተካት። ብአዴን እያለ አንድ የሚባል ነገር አይመጣም። ይህን ማወቅ አለብን። የብአዴን ሴራኛ፣ የብአዴን ቅጥረኛ፣ ጸረ ማርያሙ እንደነተሰማ አይነቱ እና አስረስ የሚዘውሩት በሙሉ ከአማራው የበለጠ ከፋኖ የበለጠ ፋኖ ፋኖ እያለ ተሰግስጓል። ከዚህ ጋር በአስተሳሰብ መግባባት አይቻልም እና የተባለው አንድነት አይመጣም። ጀግኖችን ማስገደል፣ በጊዜ ሂደት አንድ ሁለት እያሉ እየለቀሙ ማስጨረስ፣ መሪ አልባ ማስደረግ ነው የሚሆነው ብአዴን እያለ የሚመጣ። አንድነት ማንም ሰው የሚጠላ የለም። አንድነት ማንም እንኳንና ሰው ከእንስሳ የሚለየው ማሰብ በመቻሉና ፈሪሃ እግዚአብሔር ያለው በመሆኑ፣ ይሉኝታ ያለው በመሆኑ ነው ሰው ከእንስሳ የሚለየው። እንስሳት እንኳን ፈሪሃ እግዚአብሔር የሌላቸው አንዳንድ ወይም ደግሞ ማሰብ የማይችሉት እንስሳት እንኳን በአንድ ነው በመንጋ ነው የሚሄዱት፣ አንድ ናቸው። አንድነት የሚጠላ የለም። ግን አንድነት አማራን ትግል ለመብላት ይህንን ህዝብ የታከተና የሰለቸ ህዝብ ለማማለል የሚደረግ ድራማ መሆን የለበትም ነው። አንድነት በዓላማ አንድ መሆን፣ በእቅድ አንድ መሆን፣ በተጻፈ በጋራ በግልጽ በታወቀ በጋራ በጸደቀ ተነጋግሮ በጸደቀ በተስማሙበት ነው አንድነት። ዝም ብሎ ዛሬ አንድ ነገ ፈረሰ ምናምን ምናምን ይሄ የመጣንበት መንገድ ነው። 30 ዓመትና 40 ዓመት እነ ልደቱ አያሌው ሲያቦኩት የኖረው፣ እነ ይልቃል ጌትነት ሲያታልሉበት የኖረው፣ ሰማያዊ ፓርቲ ምናምን ምናምን እያሉ ሲያጭበረብሩበት የኖረው ምን ዓላማ ነው አንድ ያደረገን? ምን እቅድ ነው አንድ ያደረገን? ምን ራዕይ ነው አንድ ያደረገን? ምን ተልእኮ ሰንቀን ነው አንድ ያደረገን? ምን ነገር ነው አንድ ያደረገን? ይሄ ስለተለያየ መስሎኝ ወደዛ ወደዚህ ግማሹ ቅጥረኛ ሆኖ ግማሹ ጀግና ሆኖ፣ ግማሹ ቅርብ አዳሪ ትግል ለመሸጥ የመጣ፣ ግማሹ ሩቅ አዳሪ ለስር ነቀል ለውጥ የሚዋደቅ ስለሆነ አይደለ እንዴ መግባባት ያልተቻለ? ይሄ በምን አንድ ነው የሆነው ነው። አሁንም እኮ ከነ እስክንድር ጋር አንድ ነን ሊሉ እየሰሩ ነው። ምን ዓላማ ነው አንድ ያደረጋቸው? የታለ የተጻፈው? የታለ ህዝብ ይወቀው፣ አገር ይወቀው? ማታለል በቃ። ስለዚህ በደረጃ መፍትሄ ምን ይደረግ የሚለውን መፍትሄ በደረጃ ሳስቀምጥ ከምንም በፊት በቅድሚያ የብአዴንን መዋቅር ከስሩ መንቀልና በጊዜያዊ የጎበዝ አለቃ መተካት፣ በአካባቢው ዘንድ ጥሩ ስም ያለው፣ በጥቅም ራሱን የማይሸጥ፣ ለእምነቱ ታማኝ፣ ለህዝብ ተቆርቋሪ በሆነ የጎበዝ አለቃ መተካት። በመቀጠል ፋኖ በአሸናፊነት በቀጥታ 4 ኪሎን በመቆጣጠር በኢትዮጵያ ምድር ስር ነቀል ለውጥ ለማወጅ የሚያበቃውን የጋራ ዓላማና ግብን ራዕይና ተልዕኮን በግልጽ አማርኛ የሰነደ የትግል ርዕዮተ ዓለምን ለህዝብ ማሳወቅ። በመቀጠል በርዕዮተ ዓለሙ ላይ የተመሰረተ ህዝባዊነትንና ፍትሐዊነትን በትጋት በመገንባት ግልጽነትን ማሳየት፣ ለተጠየቅና የትግሉ ባለቤት የሆነው አማራም ትግሉን በባለቤትነት ዳር እንዲያደርስ ማብቃት፣ በግለሰብ ላይ የተንጠለጠለን ያቆማል ማለት ነው። ትግልን ያቆማል። በመርህ የታነጸ ትውልድ ይመጣል ማለት ነው። ጀግና ቢወድቅ ሚሊዮን ጀግና ይተካል ማለት ነው፣ በመርህ ሲታነጽ። በማንኛውም ጊዜ መሪዎች ከመሰረታዊ ታጋዮችና ከተከበሩ ሽማግሌዎች መነሳት አለባቸው። መሪዎች ከመሰረታዊ ታጋይ ነው ተፈትኖ ነው መምጣት ያለበት እንጂ ዘሎ የገባ እንዳስረስ ማረ ዳምጤ አይነት አይደለም። ድራማ ሲሰራበት የኖረ አሉባልታ እንደዚህ ሲነዛ የኖረ ምናምን አይደለም። ከብዥታ የጠራ፣ የሚናገረው ነገር ለተግባራዊነት ግልጽ የሆነ፣ ወደ ተግባር ለመቀየር ግልጽ የሆነ፣ ብዥታ የሚፈጥርና ሲጨብጡት ባዶ ሲጨምቁት ባዶ የሚሆን ሳይሆን ለተግባራዊነት ለተፈጻሚነት ግልጽ የሆነ፣ ማምታታት አይደለም። ቀበሌ መቆጣጠር 4 ኪሎ መቆጣጠር ነው ማለት ወይንም መተህ ሩጥም እያለ የሚያምታታ ወይንም ከተማ ሲመጡ ገጠር ግባ እያለ ፋኖ የያዘውን ቦታ ማስለቀቅ አይደለም። ይሄ ማምታታት ነው። ይሄ ባንዳነት ነው። ስለ ድርድር የማያውቅ በፖለቲካ ያረጠ ነው ማለት፣ ከወያኔ ጋር መስራት ለስልታዊነት ነው ማለት፣ ይሄ ጠላትነት ነው። በሁለተኛ ደረጃ ያስቀመጥኩት የተጠያቂነትና የቁጥጥር አወቃቀሮችን ተፈትነው ባለፉ ሀቀኞች ማቋቋም ነው። ተጠያቂነትና ቁጥጥርን እንትን የሚሉ ምን እያልክ ነው? ምን እየሰራ ነው? ህዝብ እዚህ ጋር ተበድሏል። የተሰበሰበው ገንዘብ እኩል አልተሰራጨም። እዚህ ጋር የሚራብ አለ፣ እዚህ ጋር ባንዳ አለ ከተማ ቤት የሚገዛ፣ እዚህ ጋር እንደዚህ የሚባል አለ፣ እዚህ ጋር ገንዘብ የሚያዘዋውር ሐዋላ የሚሰራ አለ። እንደናስረስ አይነት ብር ይሰጣል፣ ከአሜሪካ ዶላር ያሰበስባል። ይህን የሚያጣራ ያስፈልጋል በሁሉም ዘንድ። ምክንያቱም ፈጽሞ ላይጠራ ይችላል። ምክንያቱም ይሄ ባንዳነት እንደ ድሮ ቆራጥ አይነት አይደለም ትውልዱ። እነ በላይ ዘለቀ አንገት አንገቱን እያሉ ነው ያጸዱት። በር ከፋች እያሉ በር መክፈት ማለት ነው ለጠላት። ባንዳ የሚለው ቋንቋ የመጣው ነው። ስለዚህ በግልጽ አሰራር የሚቋቋሙ ምክር ቤቶች የአመራር እርምጃዎችን መቆጣጠር አለባቸው። በእያንዳንዱ ቦታ የሚቋቋም ይሄ እንትን የተቋሙ ንዑስ መምሪያ ምናምን ምናምን የሚባለው አሰራሩ ግልጽና ግልጽ የሆነ ተጠያቂነትን ያሰፈነ መሆን አለበት። ከብዥታ የጠራ መሆን አለበት። ህዝብ ብዥታ ውስጥ መግባት የለበትም። ህዝብ መደነባበር መደነጋገር የለበትም። ህዝብ ለመናገር እንዲጨንቀው ዝም የሚያስብል ነገር ሲቆይ እንየው የሚያስብል ነገር ውስጥ መግባት የለበትም። ግልጽና ግልጽ መሆን አለበት። ያ ደግሞ በተግባር ነው። ይሄ ሁሉ አሁን ምንም እንደዚህ አይነት ውጥንቅጥ ውስጥ መግባት አያስፈልግም ነበር። በተግባር ጠላትን በቃ በተገኘበት ሁሉም ጎጃም ያለው ጎጃም ያለውን የጠላት መዋቅር የብአዴንን ቅጥረኛው፣ ጎንደር ያለውም የብአዴንን የቅጥረኛውን፣ ቤተ አማራ ያለውም እንደዚህ፣ ሸዋም ያለውም እንደዚያ ቢጠራ ይሄ ነበር መሆን የነበረበት መደረግም ያለበት የሚሆነውም ይሄ ነው። በእርግጥ የቀን ጉዳይ ነው እንጂ። በሶስተኛ ደረጃ ያስቀመጥኩት በእውነተኛና በሐሰት አንድነት መካከል ያለውን ልዩነት በአስቸኳይና በግልጽ መለየት። እውነተኛ አንድነት ምንድን ነው? ርዕዮተ ዓለምን ያስቀደመ፣ ወንድም ዓለምን ሳይሆን ርዕዮተ ዓለምን ያስቀደመ ነው። ውሸተኛ አንድነት ማለት ነው መርህ አልባ፣ ለምን አንድ እንደሚሆኑ የማይታወቅ ማምታታት፣ ህዝብን ማታለል፣ ከተግባር ይልቅ ፕሮፓጋንዳና ዜናው ወሬውን አሉባልታውን ሲምፖዚየም ምናምን የሚባለውን ነገር ማናፋት ማለት ነው። ይሄ ከተግባር ማፋታት ነው። ወደ ወሬ ማምጣት ነው። ተግባራዊውን ትግል ወደ ወሬ ማምጣት ማለት ነው። ከጅምሩ ጀምሮ የተፈጸሙ ክህደቶችን መመዝገብ፣ ከመጀመሪያ ጀምሮ ሲካድ አስረስ ስንቴ ነው የካደ፣ ዘመነ ስንቴ ነው ያታለለ፣ እነ ማርሸት ስንቴ ነው የካዱ፣ ስንቴ ነው ህዝብን ወያኔ ብተኩስብንም አንተኩስባትም ብሎ አይደል የመጨረሻ ዘመነ ሄዶ እዛ የተጎለጠ። ተመስገን ጥሩነህ ቢመጣ እቀበለዋለሁ ትግሉን እቀላቀላለሁ እስካለ ድረስ ምናምን አይደል እንደ ያለ አስረስ ዘመነ ጥሩ ተመስገን ጥሩነህ እኮ ነገ ለፍርድ ቀርቦ ለአንገቱ ገመድ የሚጠብቀው ሰው እኮ ነው። እንደዚህ ብለዋል እንደ ከገዱ አንዳርጋቸው ጋር ከነ ይልቃል ከነ ምናምን ጋር ከነ ልደቱ ጋር የሚሰሩት። ስለዚህ የኋላውን ታሪክ ጀምሮ መመዝገብ ነው ከመጀመሪያ ጀምሮ አመጣጡ። በተዋጊው ፋኖ ጥቆማና ውሳኔ በተግባር ድርጊት ታምነው የተገኙትን ወደፊት ለአመራርነት ማምጣት አለበት። ዋናው ተዋጊ ፋኖ ከመሃሉ ጀግና የሆነውን አስተዋዩን፣ ቆራጡን፣ ሩህሩህ ለወገኑ ለጓደኛው አብሮ ለእህት ለወንድሙ ሩህሩህ የሆነውን ለአመራርነት ራሱ ማምጣት አለበት፣ ራሱ ማጨት አለበት። በአራተኛ ደረጃ በዚህ ሂደት የመጣውን ትግል ተቋማዊ ማድረግ ነው። በዚህ ሂደት ሲመጣ ብአዴን ተነቅሏል። ማን ጀግና፣ ማን ትክክለኛ፣ ማን የአመራር ብቃት አለው፣ ማን የንብረት አያያዝ ብቃት አለው፣ አስተዳደራዊ ብቃት አለው፣ ማን እንደው በቃ ያለውን ልዩነት እየፈታ ወንድማማችነትን እያጠናከረ ወታደራዊ አሰራርን ከፖለቲካው ጋር እያገናዘበ መምራት ይችላል፣ የተሻለ ማን ነው? በእውቀት perfect የሆነ ነገር አያስፈልግም። ደርግ ስልጣን ሲይዝ የመንግስቱ ኃይለማርያምን እውቀትና እድሜ ታውቃላችሁ። እነመለስ ስልጣን ሲይዙ የመለስን እድሜ ታውቃላችሁ። ሁሉም ማንም 4 ኪሎን ከያዘ በኋላ ነው ሁሉም ነገር ያመቻች። ስለዚህ 4 ኪሎ መያዝ አለብን ነው። ጠላቶቻችንን ደምስሰን 4 ኪሎ መቆጣጠር አለብን። ይህን ለመቆጣጠር ደግሞ ለየት ያለ እውቀት አያስፈልግም። ወያኔ፣ ብአዴን፣ ኦሮሙማ በምን መልኩ ቅጥረኛ ባንዳ እንዴት እንደሚልኩ ማወቅ፣ ቅጥረኛ ባንዳ ምን ምን እንደሚሰራ ተግባር የናስረስን ተግባር ማየት። በቃ ያስረስ ተግባር የቅጥረኛ ባንዳ ዋና አስረጅ ነው። ሐውልቱ ነው የሚመሰክር ነው። ሐውልቱ ነው የሚናገር፣ ገዝፎ ነው የሚታይ። በቃ ያን እንደዛ አይነት ያዩትን ወጣ ገባ የሚሉት የሚያምታቱት በአማርኛ ቃላትን አክሮባት የሚሰሩ የመድረክ እንቶፈንቶ የሚታወቁ፣ በፕሮፓጋንዳ የጀገኑ፣ በፎቶ አርበኛ የሆኑትን ምናምን ማጽዳት ነው እና ከስር የራሱን መሪ ማብቃት ማለት ነው። በአራተኛ ደረጃ በዚህ ሂደት የመጣውን ወደ ተቋም ማድረግ ነው። ተቋም ማድረግ ነው እንግዲህ የፍትሐዊነትንና የአማራነትን ስብዕናን የጠበቀ ፖለቲካን አገር በቀል ሕግና ደንብን መሰረት ባደረገ መንገድ ተቋም መፍጠር ነው። አገር በቀል በሆነ የምዕራባውያን የምናምን ዲሞክራሲ ምናምን የሚባል ነገር የለም። ዲሞክራሲ የሚባል fake ነው። የኢምፔሪያሊስቶች እና የካፒታሊስቶች መጠቀሚያ ድራማ ነው። ዲሞክራሲ የሚባል የለ፣ ውሸት ነው፣ ማታለያ ነው። ዲሞክራሲን የፈጠሩት ግሪኮች ዲሞክራሲ ብለው እያቀነቀኑ ሴትን ልጅ እንደ ሰው አይቆጥሩም ነበር። ዲሞክራሲ ዲሞክራሲ የሚሉት አሜሪካኖች አሁን ጥቁር አሜሪካ ውስጥ እንዴት እንደሚሰቃይ፣ የሰው ልጅ እንዴት እንደ በግ እየተጓተ እንደሚባረር እዩ። እዛ በእርግጥ ወንጀለኛውም አለ እና የጥቁር መብት መቼ ነው የተከበረ አሜሪካ ውስጥ? ትላንትና ነው። ስለዚህ እንዲህ እንዲህ አይነት ቋንቋ ሳይሆን በሀገር በቀል ሕግና ደንብ ነው መሆን ያለበት። እኛ ፍትሐዊ አባቶቻችን የሰነዱልን ብዙ አስተምረዋለን። ባልተጻፈ ሕግ የሚተዳደር ህዝብ ነው ኢትዮጵያዊ። በዛ ነው የምንለው ማለት ነው። በአምስተኛ ደረጃ ህዝቡን በነቂስ በማስተማር በትውልዱ ከአሁን በኋላ በፎቶ አርበኝነት፣ በፕሮፓጋንዳ ጀግንነት ዝነኛ የሆነ ቅጥረኛ ባንዳ እንዳይኖር የሚያደርግ አስተማሪ ቅጣት ማስተዋወቅና ተግባራዊ ማድረግ ነው። ባንዳነት ከዚህ በኋላ እንዲጠፋ ከኢትዮጵያ ምድር ታሪክ እንዲሆን አስተማሪ ቅጣት መቅጣትና ትውልዱን ማስተማር ያስፈልጋል ማለት ነው። ይሄ ነው መፍትሄያችን የሚሆነው እንደው በአጭሩ ማለት ነው። ስለዚህ መፍትሄው ሁሉም ጭንቅላት ውስጥ አለ። ዋናው ባንዳዎችንና ባንዳነታቸውን እንለየው ነው። ሲጠቃለል አሁን ከሚደረገው ግርግርና ጩኸት ማናችንም የምንረዳው መመለሳቸው በንጽህና ሳይሆን ለማጥፋት ወይንም ለመቆጣጠር የተደረገ ስልት መሆኑ ነው። አሁን ይሄ ሲምፖዚየም አንድነት ምናምን አንድ በሆነ ድርጅት ውስጥ አንድነት ይላሉ። አፈንግጠው የወጡ ተቀላቀልን ነው የሚባለው እንጂ አንድነት ሆነ አይባልም። የተቀላቀልነው ደግሞ በዚህ በዚህ ዓላማ፣ በዚህ እቅድ፣ በዚህ ተልእኮ፣ በዚህ ራዕይ ተግባብተን ከወያኔ ጋር አብረን የተቀመጥነው በዚህ በዚህ ምክንያት የኢትዮጵያን ሕዝብ መላው አማራን ሕዝብ አይደለም መላው የኢትዮጵያን ሕዝብ ይቅርታ ጠይቀናል። ከኦሮሙማ ጋር ከነጀዋር ጋር ከነ ሕዝቅኤል ጋር ከነበቀለ ገርባ ጋር የተቀመጥነውም አጥፍተናል፣ ወንጀል ነው፣ እንቀጣለን፣ ይቅርታ ጠይቀን የኢትዮጵያን የአማራን ብቻ ሳይሆን የኢትዮጵያን ሕዝብ በሙሉ። ጎጃምን ሀገር እናደርጋለን፣ የውሃ ፖለቲካ ነው፣ ዲፕሎማሲ፣ እነ ማርቲን ፕላውት ለምን እንደመጡ፣ ማን እንደላካቸው፣ ወያኔ እንዴት እንደሚሰራ፣ ብአዴን እንዴት እንደሚያዝዛቸው፣ አሜሪካን እንዴት እንደሚያገኙ፣ መልእክት ከኦሮሙማ ጋር እንዴት እንደሚገናኙ ለአማራ ሕዝብ ብቻ ሳይሆን ለመላው ኢትዮጵያዊ በግልጽ ተናግረው ይቅርታ ሲጠይቁ ነው ተቀላቀልን የሚባለው እንጂ ይህ ዝም ብሎ ነገር የሚባል ነገር የለም። የጎጃምን ህዝብ አይወክሉም። ባንዳ የጎጃምን ህዝብ አይወክሉም። ባንዳ የጎጃምን ጀግና ፋኖ አይወክልም። ይህ መረጋገጥ አለበት። የጎጃምን ህዝብ የሚል ካለ ቅጥረኛ ነው ወይንም አታላይ ነው። በባንዳ ስም የጎጃምን ስም የሚጠራ ወንጀለኛ ነው። ይሄ መመዝገብ አለበት። ባንዳዎችን መደበቂያ ጫካ ህዝቡን እያደረገ ነው። ባንዳዎች በሚፈጽሙት እነዚህ ቅጥረኛ ባንዳዎች ጸረ ማርያሞች በሚፈጽሙት የጎጃምን ፋኖ ስም እየበከለ ነው። የጎጃምን አማራ ስም እያጠፋ ነው። ልክ ስኳዶች ቅጥረኛ ባንዳዎች የብአዴን ግማሽ አካል የወያኔ ፍጥረቶች በሚያጠፉት ጎንደር ተነካ እያሉ እንደሚጮሁት አይነት ትርክት ለመፍጠር ነው። የጎንደርና አማራ አይወክሉም። ሲጀመር ጥቂት ናቸው። ሁለተኛ ባንዳ ናቸው። ሶስተኛ አንዱ አማራም ስነ ልቦና የላቸውም። ስለዚህ የጎንደርና አማራ አይወክሉም። ጎጃምም ጋር እንዲህ አይነት አስተሳሰብ እየፈጠሩ ነው እነዚህ ቅጥረኛ ባንዳዎች። ስኳዶች በዘፈኑም በምኑም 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 እያደረጉ ሲሰሩ ነው የኖሩ፣ የብአዴን ግማሽ አካል ናቸው ብያለሁ። እነዚህ ደግሞ አዲስ ጎጃም ላይ እንደዚህ አይነት እሳቤ ለመፍጠር እየተሰራ ነው እና መንቀፍ አለብን ነው። ስለዚህ መደረግ የሚገባውን አሰራር መግለጽ ያስፈልጋል። ለህዝብ ማሳወቅ ያስፈልጋል። ሲመጡ ለምን ወጡ፣ ለምን መጡ፣ በምን አንድ ያደረገን፣ ምን ርዕዮተ ዓለም ነው አንድ ያደረገን። ይህ ወንድም ዓለም ባንዳ ነው። ወንድም ዓለም ማለት ህዝብን መናቅ ነው። የህዝብን ትግል አሳልፎ መስጠት ነው። የሀገርን ሉዓላዊነት ሀገርን የማስቀጠል የፍትህ ትግል አሳልፎ መስጠት መሆኑን የአፋብኃ መሪዎች ሊገነዘቡ ይገባል ላለው። በሚቀጥለው በሌላ አጀንዳ ሌላ ርዕስ ይዤ እቀርባለሁ።
እውነትን በዚህ ልክ በመጋፈጥ፣ ከእውነት በመታረቅ፣ ከእውነት ስንታረቅ ፈጣሪያችንም ይታረቀናል፣ የድል ጊዜያችንን ያጥራል ማለት ነው። 2018 በድጋሚ ከእውነት ታርቀን ለእውነት የምንቆምበትና ባንዳን ባንዳ ጀግናን ጀግና የምንልበት፣ አካፋን አካፋ ዶማን ዶማ የምንልበት፣ ሌባን ሌባ ጨዋን ጨዋ የምንልበት፣ እውነተኛን እውነተኛ ውሸታምን ውሸታም አጭበርባሪ የምንልበት ዓመት እንዲሆን ራሳችን መጀመሪያ ከእውነት እንታረቅ እላለሁ። የፍኖተ አማራ ዝግጅትን በዘመድ ሳተላይት ቴሌቪዥን በሁሉም አካባቢ ይሰራጫል። የዘመድ ሳተላይት ቴሌቪዥንን ማገዝ ማብቃት ደግሞ እንደዚህ አይነት እውነቶች ለሁሉም እንዲደርሱና በወገኖቻችን ላይ የሚፈጸም ግፍና መከራ፣ ዘር መጥፋት፣ ሰቆቃ፣ ረሃብ፣ ችግር፣ በሽታ በሙሉ ተቀርፎ በአጭር ጊዜ አሸንፈን እንዲነቀል የዘመድ ቴሌቪዥን ተደራሽነት መጨመር አለበት። ተደራሽነቱ የሚጨምረው ደግሞ አቅሙ ሲያድግ ነው። አቅሙ ለማሳደግ ደግሞ የዘመድ ቲቪን ባለቤት በመሆን በማደርጀት በማብቃት ኃላፊነታችን እንወጣላለሁ። በተጨማሪ በዘመድ ቲቪ ይህን ፕሮግራም ይህን ዝግጅት ማየት የማትችሉ በፍኖተ አማራ ዩቲዩብ ቻናል መከታተል ትችላላችሁ። ላልሰማ እንዲሰማ፣ ላላየ እንዲያይ ደግሞ share ማድረግ አስፈላጊ ነው እላለሁ። አመሰግናለሁ። መልካም አዲስ ዓመት።